ማክበር በፍጹም ደግሞ ባለመናቅ ውስጥ በዝቅታ ውስጥ ባለ ትህትና ትላንትና ነው ወደ ጴንጤ የመጣው የሚባለውን ወሬ አልፈ፣ ልጅ ነው የሚባለውን ወሬ አልፈ፣ ብዙ ሀሜቶችን አልፈ፣ እንደ ሌሎች ወንድሞች በጣም እጅግ በጣም በትህትና እዚህ ለመምጣት ፈቃደኛ ስለሆንክና ደግሞ ስለተገኘ እጅግ በጣም አመሰግናለሁ። እንኳን ደህና መጣ ዮንዬ። ወዳጆችንም እዚህ የሚገኙትንም ደግሞ አንተን ብሎ የመጡትን ሰዎች ጭምር ሰላምታ እንድትሰጥ እድሉን ላንተ እሰጣለሁ። በቀጣይ ደግሞ በጸሎት ፕሮግራሙን እንድትከፍትልን በዛው አያይዘ አመሰግናለሁ።
እሺ፣ አመሰግናለሁ እንዳልክ፣ አንተም እድሉን ስለሰጠኝ በጣም የማመሰግነው። እኛ ባገኘንበት አጋጣሚ ሁሉ ወንጌል ለመናገር የምናገኘውን አጋጣሚ ሁሉ መጠቀም አለብን ብዬ አምናለሁ። በዚህ ያላችሁ ቅዱሳን ይህን መልእክት የምትከታተሉ ይህንን ፕሮግራም ባላችሁበት ቦታ የጌታ ጸጋ ሰላም ይብዛላችሁ። ወዳችኋለሁ። እግዚአብሔር አምላክ ይባርካችሁ። አጭር ጸሎት እንጸልይና ወደሚቀጥለው ፕሮግራማችን እንሄዳለን። የተፈራህና በዘላለም ዙፋን ላይ የተቀመጥክ እግዚአብሔር አምላካችን ሆይ እናመሰግንሃለን። አንተ በነገር ሁሉ ጻድቅ ነህ። እግዚአብሔር ንጹሕ፣ እግዚአብሔር ብሩክ፣ እግዚአብሔር ደግ፣ በዕድሜያችን ላይ ምሕረትህና ቸርነትህን እያበዛህ ቀን ስለጨመርክልን ይህንን አዲሱን ዓመት በቸርነት ስላሳየህን እናመሰግናለን። ብቻውን አምላክ ለሚሆን ለማይታይ ለማይጠፋ ለዘመናት ንጉሥ ክብር ምስጋና ይሁን እንዳለ ጳውሎስ ብቻህን አምላክ ለሆንክ ላንተ ብዙዎች ጠፍተዋል፣ ብዙዎች ወድቀዋል። አንተ ግን በዙፋን ላይ ጸንተህ ትኖራለህ። አንተ አትታይም ማለት አታይም ማለት አይደለም። ታያለህ፣ የወደቁትን ታያለህ፣ ያዘኑትን ታያለህ። እግዚአብሔር ሆይ እናመሰግንሃለን። የዘመናት ንጉሥ ነህ። አንተ ግን አንተ ነህ፣ ዓመታቶች ከቶ አያልቁም እንደሚል ቃልህ ስለማይለወጠው ፍቅርህ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ለእኔና ለሰሚዎች ሁሉ ጸጋ እንድታበዛ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ከዚህ በፊት ያደረግከውም ከዚህ በኋላ የምታደርገውም ነገር ሁሉ ክብሩ ለአንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን።
አሜን። ተባረክ ዮኒዬ፣ ጌታ ዘመንን ይባርክ። ወደ ዋናው ፕሮግራማችን እንግዲህ ከመግባታችን በፊት ከዚህ ቀደም እንደምናደርገው በጌታ ፍቅር በሆነ ትህትና አንዳንድ ያዘጋጀውልህ በጣም ደስ የሚሉ ለሌሎች መማሪያ ይሆናሉ ብዬ ያሰብኳቸው በጣም ደስ የሚሉት መጠነኛ ጥያቄዎች አሉኝ። ብዙዎች ይማሩበታል ብዬ ተስፋ ስለማድረግም ጭምር ነው። እንዴት ነው ዮኒ፣ እርጅና መጣ እንዴ? ሽበት እያየው ነው። እርጅና መጥቶ ነው እንደሚባለው።
አዎ እንዴ ብዙ አሁን እኮ ትንሽ ልጅ ማነው እድሜያችን ትንሽ የሚባል አይደለም። እኛ አሁን አገልግሎት እንኳን ከጀመርኩኝ አሁን አዲስ ኪዳን ካህናት ቤተክርስቲያን plant ከተደረገ የፊታችን አርብ ዕለት 9ኛ ዓመቱን ይይዛል። አዲስ ኪዳን ካህናት ቤተክርስቲያን plant ከተደረገ ማርሲል ቴሌቪዥን ከተጀመረ 8 ዓመት አካባቢ ነው። አጠቃላይ ግን መልካም ወጣትም ሁሉም አገልግሎታችን ከተጀመረ 9ኛ ዓመታችንን የሚቀጥለው አርብ ዕለት እንይዛለን ማለት ነው እና ቀላል ጊዜ አይደለም እንግዲህ።
Wow ዮኒ experience ኡን share ያድርግ ተብሎ እንዳነሳ ከተጠየቅኩት ጥያቄዎች መካከል ጌታን እንዴት አገኘ? በቤተሰብ ነው ወይ ጌታን ያገኘው? እና የአገልግሎት ጥሪውንስ እንዴት አወቀ? እንዴትስ ማገልገል ጀመረ?
ጌታን የተቀበልኩት ለትምህርት ወደ አዲስ አበባ መጥቼ እዚህ ዘመዶቼ ጋር ነበር የምማረው። አዲስ አበባ አውቶቢስ ተራ እዛ ደጃዝማች ገነሜ ትምህርት ቤት ነበር የምማረው። በአጋጣሚ እኔ ዘመዶቼ ጌጃ ቃለ ሕይወት ቤተክርስቲያን አገልጋዮች እና አባላት ነበሩ። እነሱ ናቸው ወደ ጌጃ ቃለ ሕይወት ቤተክርስቲያን ይዘውኝ የሄዱት። እቤቱ ሲጸልዩ ሲዘምሩ ሰማለሁ እና ያው አንድ ቀን ጌጃ ቃለ ሕይወት ለፕሮግራም ወስደውኝ ስለ ዮናታን እና ስለ ዳዊት ሰባኪው ይናገራል እና የዛ ቀን በእድሜ ልጅም ብሆን በጣም ትኩረት ሰጥቼ መስማት ጀመርኩ። ምክንያቱም ስሜ ተጠርቶ ስለ እኔ የሚናገር መስሎኝ ስለነበረ ማለት ነው። እና ከዛ የ Sunday school አስተማሪዋ በልዩ ትኩረት እየተከታተልኩ እንደሆነ አየችኝና ጌታን የምትቀበሉ ሲባል እንደዛ እንደሚሰበከው ዮናታን መሆን ከፈለክ ጌታ ኢየሱስን ተቀበል አለችኝ። ወጥቼ ለመጀመሪያ ጊዜ እኔ ብቻ ነኝ የዛ ቀን ጌጃ ቃለ ሕይወት ጌታን የተቀበልኩት። በአጋጣሚ ከላይ upstair አለ ልጆች የሚቀመጡበት ያኔ፣ ከዛ ሄጄ ጌታን ተቀበልኩ ማለት ነው። የተወሰነ ጊዜ ትምህርቴን እዚህ ከተከታተልኩ በኋላ ደግሞ እንደገና ወደ እናቴ ጋር ስመለስ ነገሌ አርሲ እዛ ሙሉ ወንጌል ቤተክርስቲያን ክትትል ትምህርት ጀመርኩኝ። እዛ ክትትል ትምህርት እየተማርኩኝ ከዛ የደህንነት ትምህርት፣ የደቀ መዝሙር ትምህርት ተማርኩኝ፣ ተጠመቅኩኝ። አገልግሎት የጀመርኩት ጊታር በመጫወት ነው። ከዛ keyboard በመጫወት ነው። ጊታርና keyboard እየተጫወትኩ ግን ከመዘምራን ጋር ጸልያለሁ። ለ C choir ነው የምጫወተው። A choir ኦችም B choir ኦችም ይጸልዩልኛል። እና ሐዋርያው ንጉሴ ሮባ፣ ሌሎች አገልጋዮች መጥተው ሲያገለግሉ ልቤ በጣም ይመታል። በአገልግሎታቸው በጣም እማረካለሁ። እና እንግዲህ አንዳንድ ሰዎች ጥሬ ስጋ ሲያዩ አፋቸው ምራቅ ይሞላል። እኔ ለ deliverance ሲጸለይ አፌ ምራቅ ይሞላል። ቃል ሲሰበክ በጣም ነው የምወደው እና የእግዚአብሔርን ቃል ማንበብ ማጥናት ጀመርኩኝ። ከዛ በኋላ ግን ወንጌላዊ መለሰ ወይሳ አርሲ ነገሌ አማኑኤል ቤተክርስቲያን ሊያገለግል መጥቶ እኔ keyboard ለመጫወት ቆሜ ያለሁኝ እና ወደ እኔ ዞሮ መልእክት ነገረኝ። ለመጀመሪያ ጊዜ እግዚአብሔር በእኔ እንደሚሰራ፣ እንደሚፈልገኝ፣ የእግዚአብሔርን ቃል እንዳጠና፣ እንድጸልይ፣ ስንት ልጆች ሁሉ እንደሚኖሩኝ እና እግዚአብሔር ለአገልግሎት እንደሚፈልገኝ ጌታ በሱ በወንጌላዊ መለሰ ወየሳ በኩል ተናገረኝ። ከዛ ጊዜ ጀምሮ ማጥናት መጸለይን ደግሞ በደንብ አጠናክሬ ቀጠልኩኝ ማለት ነው። ያው ወጣትነቴንም ልጅነቴንም እኔ ኳስ የተወሰነ በልጅነት የተጫውቻለሁ እንጂ ከዛ በኋላ ግን ኳስ በማየት፣ ፊልም በማየት፣ በመጫወት ያሳለፍኩት ጊዜ የለም። Church ውስጥ ነው ያሳለፍኩት ሳገለግልም የቆየሁት። ከዛ ዩኒቨርሲቲ ገባው። እዛ fellowship የተወሰነ ሳገለግል ነበር። አርባ ምንጭ ከተማ አማኑኤል ህብረት አገለግል ነበረ። እንደዚህ እያልኩ ነው ወደ አገልግሎት የመጣሁት።
Wow፣ በጣም አሪፍ። በጣም ለመጀመሪያ ጊዜ መድረክ ላይ ቆምኩ በስንት ዓመተ ምህረት ነው እና ምን የተለየ ስሜት ነበረው?
ለመጀመሪያ ጊዜ መድረክ ላይ የቆምኩት እንደተናገርኩት ነገሌ አርሲ ሙሉ ወንጌል ቤተክርስቲያን ነበረ የማገለግለው። በነገሌ አርሲ ሙሉ ወንጌል ቤተክርስቲያን ስር የተቋቋሙ አጥቢያ ቤተክርስቲያኖች ደግሞ አሉ፣ ሌሎች chapel ኦች አሉ። ወደ ገጠር የ3 ሰዓት የእግር መንገድ የሚያስኬድ ማለት ነው። መጀመሪያ የብር ከ50 በፈረስ ጋሪ ሄድኩኝ። ከዛ በኋላ 3 ሰዓት በእግሬ ሄድኩኝ። ከዛ በኋላ አጠቃላይ በፕሮግራሙ ላይ የተገኙት 9፣ 9፣ 10 የሚሆኑ ናቸው። ከልጆች ጋር ከተቆጠረ 11 የሚሆኑ ናቸው ከህፃናት ጋር። ከነዛ ውስጥ ደግሞ አንድ ሶስት አራቱ በጣም በእድሜ የገፉ አረጋውያን ነበሩ። እዛ ነው ለመጀመሪያ ጊዜ ለማገልገል የእግዚአብሔርን ቃል የቆምኩት። በነገራችን ላይ በአርሲ ነገሌ ዙሪያ ሻላ የሚባል ወረዳ፣ ወደ ሌጲስ፣ ወደ ጎልጆታ፣ እንደዚሁም ደግሞ ወደ ዶሌ፣ ወደ ላንጋኖ አካባቢ እና ሌሎችም አካባቢዎች በእግሬ እየሄድኩኝ፣ በፈረስ ጋሪ እየሄድኩኝ፣ በሳይክል እየሄድኩኝ አገልግያለሁ። ያኔ ያው የ high school ተማሪ ነኝ። ቢሆንም ግን ለመጀመሪያ ጊዜ ለማገልገል የቆምኩት እዛ ነው። በትርጉም ነበረ። እኔ በአማርኛ እየተናገርኩኝ ሰሚዎቹ ኦሮምኛ ሰሚዎች ስለሆኑ እነሱ ኦሮምኛ ይሰማሉ ማለት ነው። ከዛ በተረፈ ግን ለመጀመሪያ ጊዜ ደግሞ ሊባል በሚችል ሁኔታ ትልቅ መድረክ ላይ የቆምኩት አርባ ምንጭ አማኑኤል ህብረት ቤተክርስቲያን ነው። የዩኒቨርሲቲ ተማሪ ሆኜ ማለት ነው። እና እንደዛ ነው።
በጣም ቆንጆ ቆይታ እያደረግን ነው። Guys, copy link ማድረግ እንዳትረሱ፣ ቪዲዮ ሊቋረጥ እንዳይቋረጥ ጭምር ስለምፈልግ። እንግዲህ አገልግሎቱን አሃ ብለህ በዛ ጀመርክ። ከዛ ደግሞ በጣም ከፍ እያለ ከፍ እያለ እንደውም ለብዙዎች በጣም ምክር ቢጤ ጣል እንድታደርግ የምፈልገው ነገር ከህይወት ተሞክሮ አንደኛው ምንድነው፣ ብዙዎች አገልጋዮች ጋብቻን ይፈራሉ። ሲያገቡ ከአገልግሎት የሚወጡ ይመስላቸዋል። በቃ ሚስት መጣች ማለት በቃ ማገልገል የሚቋረጥ ይመስላቸዋልና ትዳርና አገልግሎት እንዴት ነበር balance ያደረገው?
እውነት ለመናገር እኔ ሳገባ 26 ዓመቴ ነው። ዶኢ ደግሞ 25 ዓመቷ ነው። የ26 ዓመት ልጅ ነበርኩ እኔ ትዳር ሲይዝ። የተገናኘ ነው አርባ ምንጭ ዩኒቨርሲቲ ነው። ያው ሁሉም ሰው እንደሚያውቀው ትልቁ በእኔና በእሷ መካከል ትልቁ መዋደዱ እንዳለ ሆኖ ትልቁ ደግሞ ለመዋደዳችን እንደ pillar ሆኖ የጠቀመን ደግሞ እግዚአብሔር ለእኔ የሰጠኝ ጥሪ ነው። በጣም ነው። አንተ ነጋዴ አይደለህም፣ አንተ ሌላ ነገር አይደለህም፣ አንተ አገልጋይ ነህ። የተፈጠርክበትን ዓላማ መኖር እንድትችል ከአንተ ጋር ብኖር ደስ ይለኛል ትላለች ሁልጊዜ። እና እውነት ለመናገር እስከዚህ ድረስ ባገለገልኩባቸው መንገዶች ሁሉ ወደ እኔ የተወረወሩ ነገሮች ያልጣሉኝ እኔ ጠንካራ ስለሆንኩ አይደለም፣ እሷ በጣም ጎበዝና ጠንካራ ስለሆነች ነው። በአገልግሎቴ ውስጥ ከእግዚአብሔር ቀጥሎ ብዙውን እርምጃ የምትሄደው እሷ ነች። በጣም ብዙውን ማለት ነው። እና የበለጠ ትዳር የኃይል ስፍራ ነው። የኃይል ስፍራ ነው ትዳር። የአገልጋዮች የኃይል ስፍራ የሚባሉ ብዙ አሉ። አንዱ የኃይል ስፍራ ትዳር ነው። ዳዊት የተከተሉት የተነሱበት ትዳሩ ላይ ችግር የገጠመው ቀን ነው። ልክ የ plane ማኮብኮቢያና ማረፊያው ለአንድ plane ወሳኝ እንደሆነ፣ የቱንም ያህል የጦር ጀቶች ትልልቅ አቅም ቢኖራቸውም ያለ ማኮብኮቢያ ያለ ማረፊያ ምንም ናቸው፣ ትርጉም አልባ ናቸው የሚሆኑት። ስለዚህ አንድም አገልጋይ በጣም important ኡ የአንዱ የኃይሉ ስፍራው ትዳሩ ነው እና የበለጠ አቅም ይሆናል፣ የበለጠ ጉልበት ይሆናል። እና እኔና እሷ አሁን ወደ almost ወደ 13 ዓመታችን በትዳር፣ ያለፈውን 9 ዓመት ቤተክርስቲያንም ስንጀምር ያሉ የነበሩ ሰዎች ያስታውሳሉ። የአዲስ ኪዳን ካህናት ቤተክርስቲያንን ስንጀምር ወደ 8 ኤኔትሪ አፈር በአካፋ እየዛቀች አብራ ከኔ ጋር sound system እያስተካከል ወንበር እየደረደረች የተቀመጠችበት ጊዜ የለም ማለት ይቻላል። አሁን መልካም ወጣት በማገለግል ጊዜ ዘንድሮ እናቴ ስዊድን ስለሆነ ያለችው አጠቃላይ የምግብ ስራውን ስትመራ የነበረችው ዶይ ነች። ኩሽና ያለውን ነገር ስትሰራ የነበረችው። እንደገና ደግሞ ከዛ ወጥታ ደግሞ በሳምንት አንድ ቀን ደግሞ መልካም ወጣት ላይ ታስተምር ነበር። እና ትዳር የበለጠ አቅም እንዲኖርህ፣ ጉልበት እንዲኖርህ በእግዚአብሔር ጸጋና ምሕረት ማድረግ የሚችል ነገር ነው እና አትፍሩ ነው የምለው። አትፍሩ።
እሺ ሰምታችኋል። እዚህ ያላችሁ አገልጋዮች ትዳርን አትፍሩ ተብላችኋል። ዶዬ አይደለም የሚላት ሌላ ስም አለ የሚጠራት፣ ጠይቀው አሉ።
ቆንጆ ቆንጆ ነው የምለው፣ ቆንጆ ነው የምለው።
ተባረክ። እንግዲህ ትዳር መጣ፣ ከዛ እንግዲህ ልጆች መጡ እና አንድ የሚገርም ነገር ሰማሁ። ምን ሰማው? ልጅህ በጣም የምትወደው የመጀመሪያ ልጅህ የአንተ ልጅ ስለሆነ ብቻ የተለየ treatment አይሰጠውም አሉ። Church Sunday school ም እንደ መደበኛ ተማሪዎች ነው የምታሳድገው እና ማለት በቃ ምንም የዮናታን ልጅ ነው ተብሎ ቅብጠት ምናምን የለም። ቀጥ ለጥ ሰጥ ብሎ ነው የሚማረው። ይህንን experience እንዴት ነው ያመጣኸው? ምንድነው background መነሻስ?
በነገራችን ላይ እኔ ያው ያደግኩት ሙሉ ወንጌል ቤተክርስቲያን ነው። የሙሉ ወንጌል ቤተክርስቲያንን culture ነው ይዤ ያደግኩት። እኔ ባለአደራ እንጂ ባለቤት አይደለሁም። ቤቱ ባለቤት አለው። የቤተሰብ PLC አይደለም ይሄ። ክርስትና እኔን ከማወቅ አይደለም የሚቀጥለው፣ የሚጀምረውም የሚቀጥለውም ጌታን ከማወቅ ነው። ትላንትና ከትላንት ወዲያ በአጋጣሚ ዶኢ እየነገረችው ነበር ለሌዊ፣ 12 ዓመት ሲሞላ ወንጌል እየመሰከረችለት ነበር። ትላንት ከትላንት ወዲያ ለሌዊ ወንጌል እየመሰከረችለት እየነገረችው ነበር እና 12 ዓመት ሲሞላ አሁን የምትነግረውን ወንጌል ተቀብሎ ጉባኤ ፊት ለፊት ቆሞ ጌታ እንዲቀበል ነው የምንፈልገው። ምክንያቱም ተቀላቅዬ ክርስቲያን ነኝ አይሰራም። አምኖ ወንጌል ተሰብኮ ተነግሮት ኢየሱስ ክርስቶስ አዳኙ እንደሆነ ሲናገር ነበር ትላንትናም። እና ለእሱ ብቻ አይደለም ለሌሎችም ቤተሰቦቼ ያለኝ አቋም ነው። እንደ ማንኛውም ሰው በነገራችን ላይ በቤተ ክርስቲያን ውስጥ ረብሾ አያውቅም። የተለየ እንቅስቃሴ የተለየ ነገር አድርጎ አያውቅም። በብዙ ስነስርዓትና ጨዋነት ነው የሚያሳልፈው። በዛ የእናቱ ሚና ትልቅ ነው። እኔም ደግሞ ያለኝ አቋም ግልጽ ነው እና ትልቁ ምክንያት ግን ቤቱ እኛ ባላደራ እንጂ ባለቤት አይደለም። ስለዚህ እንዴት መኖር እንዳለበት የእግዚአብሔር ቃል በሚያዘው መሰረት እንዲኖር እናደርጋለን።
ዮናታን አይናፋር ነው እንዳልክ አሉ። አይናፋር ነህ ዮኒ?
ኧረ በፍጹም አይደለም። ልዩነት አለኝ፣ ልዩነት አለኝ። መድረክ ላይ እና መሬት ላይ ልዩነት አለኝ። ማለት መድረክ ላይ በጣም bold ሆኜ ሳወራ ሲያዩ ሰዎች በዛው ነው የሚያስቡኝ። መሬት ላይ ግን እንደዛ አይደለሁም። ማለት ቀስ ብዬ ነው ማወራው። አሁን አንዳንዴ ሰዎች ስልክ ሲደውሉልኝ የመድረኩን ዮናታን ጠብቀው ነው የሚደውሉት እና በጣም ቀስ ብዬ ምናምን ሳወራ ይገረማሉ። በአካልም ሲያገኙኝ ልክ እንደ መድረኩ አይደለሁም። የዩኒቨርሲቲ አስተማሪም እያለሁ ኮሌጅም ሳስተምር ተማሪዎቼ እንደዛ ይላሉ። ልክ ክፍል ስትገባ ትቀየራለህ ይላሉ። ልክ መድረክ ላይ ስወጣ በቃ እዛ በዛ ቦታ ላይ ስሆንና ከዛ መድረክ ስወርድ ተመሳሳይ አይደለም approach ኤ። ግን እውነት ለመናገር ይሄ አይን አፋር የምባል ሰው አይደለሁኝም። በደንብ ፊት ለፊት የተሰማኝን የምናገር፣ ያመንኩበትን የምናገር፣ natural መሆን የሚያስደስተኝ አይነት ሰው ነኝ። Natural የሚያሳዝን ከሆነ ማዘን፣ የሚያስቅ ከሆነ መሳቅ፣ የሚያስቆጣ ከሆነ መቆጣት እንጂ ይሄ pretend ማድረግ፣ መቅለስለስ፣ መስሎ ለመታየት ጥረት ማድረግ አይመቸኝም። እንደዛ ነው።
ብዙ ሰው የማያውቀው ግን እኔ በጣም ከቅርብ ሰዎች አጣርቼ የደረስኩት አንድ ነገር አለ። በጣም ትጽፋለህ እና በዝግጅት ከሚያምኑ አገልጋዮቹ መካከል አንዱ ነህ። መንፈስ ቅዱስ ነው የሚያስተምረው፣ ግን ደግሞ ዝግጅት ያስፈልጋል ከሚሉ አገልጋዮች ውስጥ ትመደባለህ እና የመሃል ጣትና የቀለበት ጣት እስክሪብቶ የምትይዝበት እጅ እንደጎረጎደ ሰማሁ። በጣም ረዥም ሰዓት ትጽፋለህ። ረዥም ሰዓት ሶስት መጽሐፍ ጽፋል። አራተኛ መጽሐፍትም በቅርብ አንድ መረጃ ደርሶኛል። መልካም ወጣት ላይ አንድ መጽሐፍ እየዞረ ነው የሚገኘው። ስለዛ መጽሐፍ ማስታከት ትነግረናለህ። እጅ በጣም ከመጽሐፉ የተነሳ ጠቁሯል ብለውኛል።
ይሄ የሚቀርቡኝ ሰዎች ናቸው ይሄንን የሚያውቁት። እኔ ማንበብ ወዳለው። ምንም ካላነበብኩኝ በቀን 6 ሰዓት አነባለሁ፣ ከሆነ ደግሞ 8 ሰዓት አነባለሁ። በፊት በፊት ከዛም በላይ አነብ ነበረ። በማንበብ በመማር በደንብ ነው ማምነው። አንዳንድ ሰዎች መጽሐፍ አንብቦ ነው የሚያስተምረው ብለው ይላሉ። እኔ የሰው መዳፍ አላነብም ለማስተማር፣ መጽሐፍ አንብቤ እንጂ የሰው መዳፍ አንብቤ አይደለም ማስተምረው። ከዛ ሲቀጥል ደግሞ አገልግሎትም ሆነ አገልጋይነት አዲስ ነገር መናገር ነው ብዬ አላምንም። አገልግሎትም ሆነ አገልጋይነት አዲስ ነገር ማምጣት ነው፣ አዲስ ነገር መናገር ነው ብዬ አላምንም። የተባለውን በተገቢው መንገድ ደግሞ ማለት ነው። እነ ጳውሎስ ጽፈውታል፣ እነ ጴጥሮስ ተናግረውታል። ይሄ ይህንን የእግዚአብሔር እውነት እኔ አዲስ አድርጌ የማወራበት ምንም ምክንያት የለም፣ ላወራም አልችልም። የተባለውን ግን መልሶ በሚገባ ማለት ይጠበቃልና ከዛ ሲቀጥል ግን አንድ ሰዓት ለመናገር፣ በነገራችን ላይ ዓርብ ዕለት ለማስተማር ከሰኞ እስከ ዓርብ ነው የማነበው። አነባለሁ፣ እዘጋጃለሁ፣ የተለያዩ መጽሐፎችን ለማንበብ ሞክራለሁ። በሚገባ በደንብ ማስታወሻ ደብተርና መጽሐፍ ቅዱስ ይዞ ወደ መድረክ የማይወጣ ሰው ደስ አይለኝ። ሰው ብቻ አይደለም የሚታሰረው፣ ሀሳብም ይታሰራል። ጽሁፍ የሀሳብ እስር ቤት ነው። ስለዚህ ሰነፍ ሰው አይደለም ማስታወሻ ደብተር የሚይዘው፣ ሀሳቡን በአግባቡ የሚይዝ ሰው፣ የተዘጋጀ ሰው ነውና በተለይ የማገለግል ቀን ደግሞ ከ8 ሰዓትም በላይ አነባለሁ። ከዛ ውጭ ግን everyday በየቀኑ አልተኛም። ቀንም አሁን ዛሬ ከ2 ሰዓት ጠዋት እስከ 10 ሰዓት ድረስ አገለግል ነበረ። 10 ሰዓት ነው አገልግሎት የጨረስኩት። ወደ ቤት ስገባ 11 ሰዓት ነው። አልተኛም፣ አነባለው። እንዲህ እንደዛ ነው እና እጄ በ keyboard ለመጻፍ ሞክራለሁ፣ ግን በደንብ አያረካኝም እና እስክሪብቶ የሚይዝበት ነው እጄ ትንሽ የሚጠቅረውና እንትን የሚለው ማለት ነው።
ጌታ ዘመንን ይባርክ። Guys፣ ጌታ ይባርክ በሉት፣ ባርኩት። ጌታ ይባርክ በሉ፣ ጸልዩለት፣ አግዙ፣ በጸሎት አግዙት። በሳምንት 400 ሰዓት ነው ስታስተምር የነበረው። አይደክምህም?
መልካም ወጣት ላይ ማለት ነው። በቀን 10 ሰዓት ያህል ፕሮግራም እናደርግ ነበረ። በ5 ቀን እንኳን ብታባዛው 50 ሰዓት፣ 50 ሰዓት ፕሮግራም ላይ ጸሎት አለ። ከዛ ደግሞ አዎ ከ300 እስከ 350 ሰዓት እስከ 400 ሰዓት ድረስ በመልካም ወጣት ፕሮግራም ላይ አገልግያለሁና ይደክማል። አሁን አሁን ትንሽ እየደከመኝ፣ ያው እድሜም አለ አይደል? እድሜም አለ፣ እንደ ድሮ አይደለም፣ እየሄደ ነው። 40 ልገባ አሁን አንድ ዓመት ይቀረኛል። 39 ዓመቴን ይዣለሁ። ግን ያው የጌታ ጸጋ ልጆ ይገርምሃል። ወደ ቤት ስገባ ይደክመኛል፣ ያመኛል፣ እግሬን ያመኛል ምናምን፣ እግሬን እሹኝ ይላለው ምናምን እና ጠዋት ልክ ግቢ ስገባ ወጣቶቹን ሳያቸው ህመሜ ይጠፋብኛል፣ ድካሜ ይጠፋል። ወጣቶቹን ሳያቸው በጣም ነው በርህራሄ የምሞላው እና even እኮ ማስተማር ብቻ አይደለም እኮ እቆጣቸዋለሁ እኮ እቆጣቸዋለሁ። ቁጭ በል እንዳትወጣ ምናምን፣ አርፈህ ተማር፣ ጻፍ ምናምን እላቸዋለሁ። በጣም ስለምወዳቸው በጣም የምሬን ነው መወዳቸው። እና ሚካኤል አንጅሎ የወደቀ ድንጋይ አንስቶ እየጠረበ ጓደኛው ምን ያደርግልሃል ሲለው መልአክ ይታየኛል አለው። እና ከረባትና ሱፍ ካደረገ ሰው ውስጥ ፓስተር ማየት ቀላል ነው። ፀጉሩን ካንጨበረረ በሱሱ ውስጥ ከተጠመደ ወጣት ውስጥ ግን ፓስተር ማየት ባለራዕይነት ይጠይቃል። እኔ የሚታየኝ ዱርዬ አይደለም እዛ፣ እኔ የሚታየኝ ጠጪ አይደለም። አንድ ፓስተር ብሎኛል፣ ዱርዬ እየሰበሰብክ ምናምን ብሎ አለኝ። እኔ ዱርዬ አይታየኝም። እኔ ትልልቅ businessman፣ ትልልቅ አገልጋይ፣ ትልልቅ የሀገር መሪ ይታየኛል። እና ያ የማየው ነገር ድካሜን ይወስድልኛል ማለት ነው። እና ስወጣ ይደክመኛል። ልክ እዛ ግቢ ስገባ እበረታለሁ። እንደዛ ነው ጉዳዩ።
እያለ ነው እንዴ?
Wow. ዮናታን አሉኝ ወዳጆች፣ ስልክ አያነሳም። ስልክ አታነሳም?
ኧረ እኔ እንደውም አነሳ ነበር እስከ ቅርብ ጊዜ። አሁን ነው ስልኬ የተዘጋው። ስልኬ የተዘጋበት ምክንያት ያው በጣም ብዙ ሰዎች ስለሚደውሉ ማስተናገድ አልቻልኩም። ሁሉንም ስልኮቼን የዘጋሁት እና የሚፈልገኝ serious የሆነ case ያለው ካለ በባለቤቴ በኩል ሊያገኘኝ ይችላል። እና ስለምቸገር ነው። ሁሉንም ሰው ማስደሰት አትችልም። ብዙ ሰው ጥያቄ አለው፣ ብዙ ሰው ብዙ ሀሳብ አለው እና ለዛ ብቻ ነው ስልኬ የተዘጋው።
መልካም ወጣት ፕሮጀክት እንዴት መጣልህ ወደ አእምሮ? እንዴትስ ጀመርከው? ስትጀምረው ያለው challenge እንዴት ነበረ? አሁንስ ምን ደረጃ ላይ ደርሷል? የመልካም ወጣት ፕሮጀክትስ የህንፃው ግንባታን በተመለከተ አጠቃላይ መረጃ እንድትሰጠን ነው። አጀማመሩን፣ አሁን ያለበትን ደረጃ፣ ከዛ ከልጆቹ ጋር በተያያዘ ደግሞ ቀጣዩን ያዘጋጀው ጥያቄ ስላለ ነው። አጠቃላይ ፕሮጀክቱ ምን ላይ ደርሷል? እንዴት አሰብከው? እንዴት ወጣት ላይ focus አደረክ? ብዙ ጊዜ church ሲባል በተለይ በእናንተ አንተ ይህን ሀሳብ በምታስብበት ጊዜ church የሆኑ ሽማግሌዎች መሰብሰቢያ ብቻ እስኪመስል ድረስ ትልቅ ሰዎች ብቻ የሚመጡበት ነበር እና ወጣቱ ላይ focus ለማድረግ እንዴት አሰብከው? ይህ ፕሮጀክትስ እንዴት መጣ?
ያው ያደግኩት ቤተክርስቲያን ውስጥ አይደለ? የወጣት አገልግሎት አለ ቤተክርስቲያን ውስጥ፣ choir ኦች አሉ።
ወጣቶች ያለባቸውን ተግዳሮቶች እያየሁ ነው ያደግኩት። አዲስ ነገር አይደለም እኔ የሰራሁት፣ አዲስ ነገር አይደለም የሰራሁት። ከእኔ በፊት ብዙዎች በዚህ አገልግሎት ላይ ደክመዋል እኮ፣ ብዙዎች ለፍተዋል። እንደ አጋጣሚ ሆኖ የእኔ በሚዲያ ስለታወቀ ነው እንጂ በጣም ብዙ ለፍተዋል። ወጣት ለክርስቶስ ተብሎ ከዛ በ Great Commission ም ወጣቶች ላይ ተሰርቷል። በጣም እነ መሰረተ ክርስቶስ፣ እነ ሙሉ ወንጌል፣ እነ ቃለ ሕይወት ከኔ በፊት ያሉ በጣም ብዙ አገልጋዮች ለፍተዋል፣ ደክመዋል እና እነሱን እያየሁ ነው ያደግኩት። እኔ አዲስ ነገር እኔ አላመጣሁም፣ አልጀመርኩም። ባይሆን እኔ ያደረግኩት ነገር ምንድን ነው? ትንሽ ደፈር ማለት፣ size ኡ ከፍ እንዲል ማድረግ፣ እንደዚህ እንደዚህ አይነት ነገሮችን የራሴን color ይዤ በፕሮግራሙ ላይ መምጣት ነው። ከዛ በተረፈ ግን መልካም ወጣት 2009 ዓመተ ምህረት ነው የተጀመረው። የተጀመረው ሀይሌ ሪዞርት ነው። ለመጀመሪያ ጊዜ በየቤቱ በየሰው ቤት ነበር ልጆች የምናሳድረው። አልቤርጎ ተከራይተን ነበር የምናሳድረው። ትምህርት ቤቶቹን ክፍሎቻቸው 100 100 ብር በቀን እየተከራየው ነበር የማሳድራቸው። እንደዛ ነበር መጀመሪያ አካባቢ። ከዛ አሁን ያው እግዚአብሔር ረድቶን የመልካም ወጣት ማዕከል ግንባታ እየተከናወነ ነው የሚገኘው። በዚህ ዓመት ያያችሁት አዳራሽ ከአዳራሹ አንዱ ክፍል ነው። ሌሎች አሁን ያያችሁትን ያህል አዳራሽ ሁለት ይቀረናል። እግዚአብሔር ቢፈቅድ በዚህ ዓመት በሚቀጥለው ዓመት ፕሮጀክቱ ያልቃል። ጥሩ ደረጃ ላይ ደርሰናል። ከአሁን ቢበዛ አንድ ዓመት፣ ማነው 2 ዓመት እግዚአብሔር ጊዜ እድሜ ይሰጠናል። ከ1 ዓመት እስከ 2 ዓመት ጊዜ ውስጥ ይጠናቀቃል። ወላይታ ሶዶም ፕሮጀክቱ እንደቀጠለ ነው፣ እየተሰራ ነው ያለው። በዚህ አጋጣሚ መናገር የምፈልገው ነገር ምንድን ነው? ስኬት ትላልቅ ኮንፈረንስ ማዘጋጀት አይደለም። ስኬት ብዙ ህዝብ መሰብሰብ አይደለም። ስኬት ትተህ የምታልፈው legacy ነው። ትተህ የምታልፈው አሻራ ነው። እኛ እናልፋለን። ከኛ በኋላ ለሚመጣው ትውልድ እኛ ትተን የምናልፈው አሻራ ነው። አሁን ሚሊኒየም አዳራሽ ትልቅ ፕሮግራም አድርገናል እኛ። ስኬት ግን የሚሊኒየም አዳራሹ ፕሮግራም አይደለም። ለዛ ለሚቀጥለው ትውልድ አስቀምጠህ የምታልፈው አሻራ ነው። ከዚህ አንጻር የምችለውን ነገር እንግዲህ እየሞከርኩ ነው የሚገኘው።
ጌታ ዘመንን ይባርክ። የምናደርገው ቆይታ በጣም ደስ የሚል እንደሆነ ተስፋ አደርጋለሁ። ቅዱሳን የተባረካችሁበት እንደሆነ ተስፋ አደርጋለሁ። ከስር በ comment ደስታችሁን ግለጡልኝ። እንግዲህ በተለያዩ ዙር መልካም ወጣት ላይ በርካታ ወጣቶች ወደ ጌታ መጥተዋል። ከዚህ ወደ ጌታ ከመጡ በኋላ እንግዲህ ሁለት ጥያቄዎችን ማንሳት የምንፈልገው ያው የፕሮጀክቱን ፕሬዚዳንት እንደመሆን አንጻር ጉዳዩን በጥልቀት የምታውቀው ብቸኛው ሰው ነው ብዬ አስባለሁ። የመጀመሪያው ጥያቄ የሚሆነው ዮኒ፣ ምናልባት እኚህ ወጣቶች ጌታን ከተቀበሉ በኋላ እጣ ፈንታቸው ምንድን ነው? Church ይታቀፋሉ ወይ? ወደ church ስ የሚሄዱበት system ከቤተክርስቲያኑ ከአንተ ከምታገለግለት ቤተክርስቲያን ጋር system ኡ የተዘረጋ ነው ወይ? ልጆቹንስ ወደ church እስከማስገባት ድረስ ፕሮጀክቱ ምን ያህል ርቀት ይጓዛል? የመጀመሪያው ጥያቄ ነው። ሁለተኛው ጠላት አንድ ሀሜት ያስነሳል ከዚህ ወጣት ፕሮጀክት ጋር ተያይዞ እኔ የማምነው አለ፣ ሌሎችም በጌታ የሆኑ ሰዎች የሚያምኑት አለ። ሰው እጁን አንስቶ ጌታን የሚቀበለው በ motivational ወይም ደግሞ በጣም አነቃቂ ንግግር ስለሰማ ሰው ልከኛ የሆነውን ልቡን አንስቶ ጥሎ እጁን ወደ ጌታ የሚያነሳው በመንፈስ ቅዱስ እርዳታና በመንፈስ ቅዱስ ብቻ ነው። ጠላት አንድ ወሬ አስወርቷል። በዚህ መልካም ወጣት ጠላትም ብለው ያው የጨለማው ኃይል የሚጋልባቸውን ሰዎች ጨምሮ ነው። በአነቃቂ ንግግር ነው ወደ ጌታ ያመጣቸው ብሎ ያስባሉ። መጽሐፍ ቅዱስ ግን ደግሞ ሰዎች ወደ ጌታ የሚመጡት በዚህ መልኩ እንዳልሆነ ነው የሚነግረው። አጠቃላይ ሁለቱን ጥያቄዎች ጠቅለል አድርገህ እንድትመልስልን ነው ወንድማችን። እንወዳለን፣ እናከብርሃለን።
ጌታን የተቀበሉ ሰዎችን በተመለከተ እጣ ፋንታቸው ምንድን ነው ለሚለው ጥያቄ እጣ ፋንታቸው ያው እነዚህ ልጆች ከመላ ኢትዮጵያ ነው የመጡት። ከኢሉባቡር ይመጣሉ፣ ከጅጅጋ ይመጣሉ፣ ከጅማ ይመጣሉ። እኛ ያለን አጥቢያ ሁለት ነው፣ ሐዋሳና አዲስ አበባ ነው። ለሁሉም ልጆች እኛ መድረስ አንችልም። ለሁሉም ልጆች ጥያቄ መልስ መመለስ አንችልም። ለትውልድ መለወጥ ሚና ያላቸው አካላቶች አሉ። ለምሳሌ ቤተሰብ አንዱ ነው፣ ማህበረሰብ፣ ትምህርት ቤት፣ መንግስት፣ እንዲህ እያልክ ሁሉም የየድርሻውን role መጫወት አለበት። ከዚህ አንጻር እኛ ሙሉ data ቸውን ወስደን አሁን ለምሳሌ አዲስ አበባ ያሉ እኛ ጋር አሁን አዲስ አበባ አጥቢያ እየተማሩ ያሉ አሉ፣ ሐዋሳ ያሉ ሐዋሳ ይማራሉ። ከዛ ውጭ ያሉት ግን ወደ የመጡበት ከተማ ወደ የቤተ ክርስቲያን እንዲሄዱ advise እናደርጋቸዋለን። ዛሬ ለምሳሌ የተላከልኝ አንድ ፎቶ ነበረ። አንድ ሙክቢል የሚባል የሞጆ ልጅ የውሃ ጥምቀት ወስዶ ዛሬ ደርሶኛል እና ጌታ ረድቷቸው የሚጠመቁ አገልጋይ የሚሆኑ በጣም ብዙ ናቸው። ግን በዚህ አጋጣሚ መናገር የምፈልገው ነገር ምንድን ነው? በመልካም ወጣት ላይ ጌታን የሚቀበሉ ሰዎች የአዲስ ኪዳን ካህናት ቤተክርስቲያን አባላት አይደለም የሚሆኑት። በመላው ኢትዮጵያ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት አባል ነው የሚሆኑት። ስለዚህ ወደ አካባቢያቸው ሲመለሱ ወደ እኛ church አይደለም የሚመጡት። አሁን አንዳንድ ጊዜ አንዳንድ ቸርቾች፣ አንዳንድ አገልጋዮች ጉዳዩን ከኛ ጋር የኛ አድርገው የማሰብ ነገር አለ። ለምሳሌ ከጅማ መጥቶ የዳነ ልጅ አሁን በምን መልኩ ነው የኛ church አባል የሚሆነው? ከጅጅጋ መጥቶ፣ ከተለያየ ቦታ መጥቶ፣ ከቦረና፣ ከያቤሎ፣ ከሞያሌ የመጣ ሰው፣ ከጎንደር የመጣ ሰው ማለት ነው እና እዛ ፕሮግራም ላይ የሚድኑ ሰዎች የሁሉም አብያተ ክርስቲያናት ፍሬ እንደሚሆኑ ቢታሰብና ሁላችንም በጋራ ብንሰራ ከአብያተ ክርስቲያናት ጋር በመነጋገር ለመስራት ጥረት እያደረግን ያለ ነው። ከዛ በተረፈ ትምህርቱን በተመለከተ ከኔ ይልቅ የተማሩ ሰዎች ቢናገሩት ደስ ይለኛል። ግን መናገር የምችለው ነገር ምንድን ነው? እኔ እንግዲህ በፕሮግራሙ ላይ የምናነሳቸው ርዕሶች የመልካም ወጣት አንዱ ከባዱና አስቸጋሪው ነገር ምንድን ነው? Different background ያላቸውን ሰዎች፣ ለምሳሌ የተወሰነ ፕሮቴስታንት፣ የተወሰነ ኦርቶዶክስ፣ ከዛ አድቬንቲስት፣ ከዛ ካቶሊክ፣ ከዛ ሙስሊም ያለበት፣ ከዛም ደግሞ ስለ እምነቱ ምንም የማያቅ ደግሞ በጣም የሚያቅ ባለበት different background ያላቸውን ሰዎች በፕሮቴስታንት እንኳን መካከል ብትመጣ back ያደረገ፣ አሁን እያገለገለ ያለ፣ ጭራሽ መጽሐፍ ቅዱስ ከፍቶ የማያቅ፣ እነዚህን ሁሉ same page ላይ አምጥተህ በአንድ ርዕሰ ጉዳይ አግባብተህ ማስተማር ከባዱ ጉዳይ እሱ ነው። የእሁድ ጉባኤ ማገልገልና መልካም ወጣት ማገልገል ይለያያሉ። ለምሳሌ መልካም ወጣት ላይ doctrinal issue ማንሳት አትችልም። ለምን? አንዳንዱ ከሉትራን፣ ሌላው ከመካነ ኢየሱስ፣ ከቃለ ሕይወት፣ ከሕይወት ብርሃን፣ ከሙሉ ወንጌል ከተለያየ የሚመጡ ሰዎች አሉ። ከዚህ አንጻር doctrinal issue አናነሳም። ከዛ በተረፈ ግን እኔ ለምንድን ነው የሌሎቹን approach እንድደግም expect የሚደረግብኝ? ለምንድን ነው የአንተን approach የምከተለው? የማደርገው ነገር ምንድን ነው? በትክክል አስተምራለሁ። ሳስተምር የእግዚአብሔርን ቃል ነው ማስተምረው። ለምሳሌ በዚህ ዓመት እግዚአብሔርን ማወቅ ብለን ተምረናል። እግዚአብሔርን ማወቅ ተብለን ተምረናል። ሌሎች ትምህርቶችንም ተምረናል። ግን መጀመሪያ አካባቢ ሰኞ፣ ማክሰኞ የማስተምራቸው ትምህርቶች እኔና ወጣቶቹን same page ላይ ሊያመጡን የሚችሉ፣ ሊያግባቡን የሚችሉ ርዕሰ ጉዳዮች ላይ እንነጋገራለን። ከዛ በተረፈ ግን በ motivational ንግግር ጌታን የተቀበሉ ሰዎች እስካሁን አይተን አናውቅም። ከአጋንንት እስራት ነፃ፣ የ motivational ንግግር ከአጋንንት እስራት ነፃ አያወጣም። Motivational ንግግር ኃጢአትን እንድትናዘዝ አያደርግህም። በኢትዮጵያ እንግዲህ የ revival አንዱ ገጽ character ምንድን ነው? ሰዎች ኃጢአታቸውን እንዲናዘዙ ያደርጋል። ኃጢአታቸውን እንዲናዘዙ ያደርጋል። እንደዚህ ነበርኩ፣ ሰው እኮ እኔ ሌባ ነበርኩ፣ ሰርቅ ነበረ፣ እንዲያደርግ ነበረ ብሎ ሊናገር ኃጢአቱ ሊናዘዝ የሚችለው መንፈስ ቅዱስ ሲነካው ብቻ ነው። የወንጌል እውነት ሲነካው ብቻ ነው። ፖሊስ የማያናዝዛቸው፣ የትም ቦታ ሄደው ምንም የማይናገሩ ሰዎች፣ በብዙ መንገድ ተሞክሮ ያልተቻሉ ሰዎች እዛ ላይ መጥተው በእንባ የነበሩበትን ህይወት ሲናገሩ አንዱ የ revival መንፈስ ቅዱስ የሚሰራበት ጉባኤ መገለጫው ሰዎች ስለ ኃጢአታቸው ይናዘዛሉ፣ ንስሐ ይገባሉ፣ ንስሐ ይገባሉ። ሁለተኛው የሰዎች መዳን ነው። የ revival ሌላኛው መገለጫ የሰዎች መዳን ነው እና ከዚህ አንጻር ያው ብዙ ሰው ብዙ ነገር ይላል። እኔ ስለሚሉት ጉዳይ ጉዳይ ሰጥቼም አላውቅም እና ማየት ከፈለጉ ግን መምጣት የሚችሉት፣ የተቀረውን ራሰው በፕሮግራሙ ላይ የተሳተፉ ሰዎች ቢናገሩት ጥሩ ነው ብዬ አምናለሁ። ለምሳሌ አሁን ጓደኝነትን ተምረናል መልካም ወጣት ላይ። ከጓደኝነትን ባለፈ ለምሳሌ አምኖን የንጉሥ የዳዊት ልጅ ነው።
መጽሐፍ ቅዱስ ሲናገር ቀን በቀን እየከሳ ሄደ ይላል። አምኖን የከሳው የማይገባው ወዶ ነው። እህቱ ትዕማርን ወዷት ነው። ከእሷ ጋር መተኛት ፈልጎ ነው የከሳው። ብዙ ወጣት የከሳው ለምንድን ነው? የማይገባውን ወዶ ነው የከሳው። ዋናው ጉዳይ ወጣቱን የምትሰጠው application መሰረታዊ ነገር ነው። ግን መነሻ የትምህርታችን መነሻም መድረሻ መጽሐፍ ቅዱስ ነው። መነሻም መድረሻ መጽሐፍ ቅዱስ ነው። ከሌላው የሚለየኝ ጀጅ አላድርግም። በ judgment ይሄ አውደ ምሕረቱን አውደ ፍርድ አላረገውም። እኔ የምቆምበት ቦታ እኮ አውደ ምሕረት ነው። ስለዚህ በዱላ በቅጥቀጣ በስድብ አይደለም ለማስተማር የምነሳውና በፍቅር ነውና እንደዛ ነው። እንዳላረዝመው ብዬ ነው ያሳጠርኩት።
በጣም በጣም ደስ የሚል ቆንጆ ሀሳብ ነው። በጣም መጨረሻ ላይ ያልካት አውደ ምሕረቱን አውደ ፍርድ ዋ ጌታ በጣም ለራሴ ብዙ ነገር እየለቀምኩ ነው። Guys, tap tap አድርጉ፣ 1 ሚሊዮን አስገቡት። Request የምትልኩ ሰዎች ጤናማ ናቸው አይደል? ሰላም፣ ቆንጆ ቆይታ እያደረግን ነው። ለማንኛውም እንቀጥላለን። ዮኒ፣ እስኪ ደግሞ ወደዚህ እንምጣ። ወደ ደግሞ መለስ ስንበል መድረክ ላይ በጣም በጣም የገጠመ እና ያሳቀ እና ለራስህ ባሰብኩ ቁጥር የሚያስቅ ገጠመኝ አለ መድረክ ላይ ወጥተህ የገጠመ?
መልካም ወጣት ላይ ነው።
አይ፣ ከመልካም ወጣት ላይም ከመልካም ወጣት በፊትም ለአገልግሎት ብቻ መድረክ ላይ ወጥተህ ግን ማትረሳው በቃ ባሰብኩ ቁጥር የምትስቀው።
አሁን በዚህ ዓመት መልካም ወጣት ላይ አንድ የገጠመኝ ነገር ምንድን ነው? የተጣሉ ባልና ሚስቶች እያስታረኩ ነበር እና ያው ልጁ ያሳዝናል፣ አገልጋይ ነው፣ ይቅርታ ጠየቃት ምናምን ምናምን እና ባለቤቱንም ጠራኋት። ከዛ ይቅርታ አርጊለት ምናምን አልኳት። ይቅርታ አርጌልሃለሁ አለችው። በመካከል እሷ እየተናገረች ተጣልተው ትንሽ ቆይተው ተለያይተዋል፣ ናፍቀዋለች እና ቀስ ንግግሯን እስክጨርስ አልጠበቀም። በጆሮዬ ናፍቃኛለች እባክህ አንዴ ልቀፋት አለኝ እና እሱን ነገር ሳስበው ሳስበው በጣም ነው የሚያስቀኝ። ምክንያቱም መድረክ ላይ expect የምታደርገው ነገር አይደለም እንደዚህ አይነት ነገር እና በጣም እንግዲህ ባጠፋው ጥፋት በጣም regret አድርጓል። እሱን አጋጥሞኛል። ሌላ ያው ብዙ ገጠመኞች አሉ፣ ግን በተለይ በዚህ ዓመት ያጋጠመኝ እሱ ነው አንደኛ።
ልጅ እያለህ በጣም ከሱ ጋር ባገለግል ብለህ የጓጓው እና አግኝተህ አብረው ያገለገልከውና በጣም ደስ ያለ አገልጋይ?
ፓስተር ተከስተ ጌትነት።
Wow፣ ዘማሪ ፓስተር ተከስተ ጌትነት። ስለዚህ ተከይ በእድሜ አንተ
እንዴ ተኬ እኮ ጌታ ይባርከው፣ እንወደዋለን።
ገብቶኛል። ጌታ ይባርከው። እሺ፣ የስብከት ነው። አሁን ሰው ቤት ብትጋበዝ በእንግድነት remote ተሰጠ እና የፈለግከውን ክፈት ብትባል ለመክፈት የሚቀና ስብከት፣ መዝሙር?
መዝሙር ወዳለሁ። እኔ መዝሙር በጣም ወዳለሁ። መዝሙር ወዳለሁ።
እሺ፣ አሁን በጣም ዘና የሚያደርጉ ጥያቄዎች ጋር ነው የምመጣው። በጣም favorite ምግብ ቤት ውስጥ ቢሰራ ከአገልግሎትም ከየትም ስትመጣ ተሰርቶ ቢጠብቅ የምትወደው ምግብ?
ሁለት ነው እሱ፣ ጥብስና ካልሆነ ሽሮ።
ሽሮና ጥብስ። ዕዳ አለብህ? የሰው ዱቤ ብር አለብህ? ዕዳ የሰው ብር?
ምን ነው?
No ጥያቄ። እሺ፣ sorry በጣም። እሺ፣ ዘና ለማለት ነው፣ ወደ እንትኑ ለማምጣት ነው። የለብህም። አይ አይኖርም። ዕዳም ስለተከፈለ ብዙ ዕዳ ያለብን ብዬ አላስብም። አንዴ በቅርብ ነው አሉ ሌባ ገባ ሌሊት እያጠናህ አንተ እና ሌባውን ያባረርከው መንገድ በጣም ነው የሚያስቀው። ሰው ሌባ እንደዚህ አያባርም። ምን ብለኸው ነው ሊሰርቅ የመጣን ሌባ? ሌሊት ነው፣ ብቻህን ነህ። ምን ብለኸው ነው ያባረርከው?
ማን የነገረ ይህንን? እኔ አሁን የተቀመጥኩበት ቦታ ይሄ አሁን የማጠናበት ቦታ ነው። ካሜራውን ባዞረው ያስታውቃል። አሁን በዚህ እጄ አቅጣጫ ባለበት በኩል ይታየኛል። የ security ካሜራዎቹ screen ኑ ይታየኛል እዚህ ጋር ማለት ነው። እና የጥናት ክፍሌ ውስጥ ነው ያለሁት። ሌሊት 10 ሰዓት ላይ፣ 10 ሰዓት ነው። በታክሲ፣ በላዳ ታክሲ መጥቶ በር ላይ ሲቆም አየዋለሁ እና ከዛ አራት ሆነው ወረዱ። አራቱም በአጥር ዘለው ሲገቡ እያየኋቸው እና ምንም አይደለም ያደረኩት። መስኮት ከፈትኩት፣ ከላይ ያለውን መስኮት እና አረ በዚህ ሰዓት ሰው ቤት አይደብራችሁም እንዴ ምናምን አልኳቸው። በጣም ዘናጮች ናቸው። ያደረጉትን ጫማ ምናምን ምናምን አረሳም እና እናንተ በዚህ ሰዓት አይደብራችሁም እንዴ ምናምን አልኳቸው እና መልካም ወጣት ለማንኛውም በነፃ ስፖንሰር አድርጌያቸዋለሁ ምናምን። ከዛ በቃ በፍጥነት ነው፣ ድንጋጤም ስለነበራቸው ሰው ሲያናግራቸው ድንገት የተመለሱትና እንደዛ በፍቅር ነው ቀስ አድርጌ ያስወጣኋቸው።
ጌታ ይባርክ። ዮኒ፣ favorite ጥቅስ?
ለወደደን ከበደላችንም በደሙ ላጠበን ለአባቱና ለአምላኩ መንግስት ካህናት እንድንሆን ላደረገ ለሱ ከዘላለም እስከ ዘላለም ክብር ይሁንለት።
ይቆጣል ዮኒ አሉ። ትቆጣለህ ዮኒ? ቁጡ ነህ?
አዎ፣ ቁጣ ማለት እንዴት ነው? አሁን ሁኔታው ነው የሚወስነው። ሁኔታው ነው። እኔ hard worker ነኝ። እኔ ስራ ወዳለው፣ ሰነፍና ምቀኛ አልወድም። ሰነፍና ምቀኛ አልወድም። አንዳንድ ሰዎች እኔ አገልጋይ ነኝ፣ አገልጋይ ነኝ ማለት ግን ብረት ለበስ ተሽከርካሪ አይደለሁም። በእኔ የሚሰራው ስጦታ እንጂ ችሎታ አይደለም፣ ጸጋ ነው በእኔ የሚሰራው። እንደ ሰው፣ እንደ ወንድም፣ እንደ ጓደኛ፣ እንደ አባት፣ እንደ መሪ እቆጣለሁ። ለምሳሌ እኔ hard worker ነኝ። በማንኛውም ሰዓት ሐዋሳ ከገባው ከሌሊቱ 7 ሰዓትም ቢሆን ወደ ቤት አልገባም። ወደ መልካም ወጣት ግቢ ነው የምገባው። ከሐዋሳ ወደ አዲስ አበባ ስመጣ የፈለገ ተአምር ቢመጣ እቤቴ አልገባም፣ church ነው የምገባው። መልካም ወጣት ግቢ ከሌሊቱ 6 ሰዓት 7 ሰዓት ገብቼ ሚስማር ለቅሜ አውቃለሁ። በማንኛውም ሰዓት ሚስማር ማለት እንግዲህ ትንሽ ነገር ነው። በማንኛውም ሰዓት ስራ መስራት ወዳለሁ። አሁን መልካም ወጣት ጨረስኩኝ። መልካም ወጣት ጨርሼ እንደመጣው እረፍት ምናምን ምናምን አላልኩም። መጣው በቃ ጸሎት ቀጠልኩ፣ አገልግሎት ቀጠልኩ፣ ስራ ቀጠልኩ። የሚስተካከል ነገር ካለ፣ የሚነሳ ነገር ካለ የቀን ሰራተኛ ምን እኔ church ውስጥ የማልሰራው ምንም ነገር የለኝም። በነገራችን ላይ በየቀኑ በቤተ ክርስቲያናችን ውስጥ እኔ የ usher ነት አገልግሎት አገልግዬ ነው ወደ መድረክ መውጣው። ከዛ በተረፈ ሰነፍና ስንፍናና ምቀኝነት አልወድም። በተለይ በመንፈሳዊነት የተሸፈነ ይሄ በክርስትና ምናምን የተሸፋፈ የተቀባባ ምቀኝነትና ስንፍና አይመቸኝም። እና ይሄንን የሚመቻቸው ሰዎች ስቆጣቸው ይደብራቸዋል፣ ስቆጣ ይደብራቸዋል። እና እንግዲህ በባለፈው ለምሳሌ አሁን እኛ ቤተክርስቲያናችን በባለፈው 8-9 ዓመት ውስጥ almost የ invest ያደረግነው የገነባነው በቢሊየን ደርሷል። አሁን አጠቃላይ asset ኣችን አሁን እኛ ወደ ቢሊየን ነው፣ በሚሊየን አይደለም። እኔ ከ2 ዓመት በኋላ የቤተክርስቲያናችን አጠቃላይ ሀብት ከ4 ቢሊየን ብር በላይ ያልፋል ብዬ ነው እየጠበቅኩ ያለሁት፣ እየሰራሁ ያለሁት።
በ fixed asset ደረጃ ማለት ነው። አሁን አዲስ አበባ 2300 2400 አባላቶች አሉን። 2400 አባላት አሉን። ሐዋሳ እንደዛ ወደ 5000 አባላት አሉን አዲስ አበባና ሐዋሳ። እና እንደ አባት፣ እንደ አገልጋይ፣ እንደ ወንድም፣ እንደ መሪ እቆጣለሁ። መልካም ወጣት ላይ እኮ እቆጣቸዋለሁ እቆጣቸዋለሁ። ቁጭ ብለህ ተማር ምናምን አይቼ እንዳላየ ምናምን ማለፍ ቀላል ነው፣ ግን እንደዛ ደስ አይለኝም።
ዮኒ፣ ይሄኛውን platform እንግዲህ በጥቂቱም ቢሆን ታውቀዋለህ። በተለይ ቲክቶክ የሚባለውን platform እና እዚህ የሚያገለግሉ ወንድሞች አሉ፣ እኛም ሌሎችም አሉ። እኛ ስለ እኔ መዝሙር በመክፈትና የተከፈተውን መዝሙር በመዘመር ነው። ሌሎች በጣም ብዙ አገልግሎት እያገለግሉ ያሉ አሉ። እዚህ platform ላይ ደግሞ በጣም ብዙ ሰዎች ጌታን ተቀብለዋል። አንዱ ውጤት እኔ ነኝ። እዚህ platform ላይ በተሰበከልኝ ስብከት ነው። እዚህ platform ላይ ከወንድሞች ጋር ባደረጉት ህብረት ነው ወደዚህ ጌታ መምጣቱን ድርሻ ትልቁን ድርሻ የሚወስደው ይህ platform ነው። እየተጠለፈ ግን አስቸገረን። ይሄ platform ዮኒዬ፣ እየተጠለፈ ብዙ ምክንያት አለ። ይጠለፋል በብዙ ነገር እና እዚህ ለሚያገለግሉ ወንድሞች ምን ትመክራቸዋለህ? ምን ትነግረናለህ? አጠቃላይ።
እኔ እንግዲህ እግዚአብሔር በእኔ ብቻ አይደለም የሚሰራው። እግዚአብሔር የሚሰራባቸው ብዙ ወንድሞችና እህቶች አሉ። በብዙ መልኩ ነው። ደግሞ ጸጋ ደግሞ ልዩ ልዩ ነው። አገልግሎታቸውን እወዳለሁ፣ አከብራለሁ። አንዳንድ ጊዜ ከቤት ስትወጣ የተነሳበትን ዓላማ መሳት ግን የለብህም። ዋናው ዓላማ የእግዚአብሔር መንግስት ስራ መስራት ማስፋት ነው። Advise አርግ ብለህ ብትለኝ ላደርግ የምችለው ነገር ምንድን ነው? በአገልግሎት ውስጥ፣ በተለይ በሚዲያ አገልግሎት ውስጥ አገልግሎት ego ከተቀላቀለበት፣ አጉል እኔነትና ኩራት ከተቀላቀለበት፣ ይሄ እንዴት ነው የአመለካከት ጡንቻህን ለማሳየት ብዙ ጥረት ማድረግ አለብህ ብዬ አላምንም። በአንተ የአመለካከት ጡንቻ፣ ባነበብካቸው መጽሐፎች፣ በንግግር ችሎታ አይወሰንም አገልግሎት። የሰው ልጆችን ወደ መዳን የሚያመጣ ትክክለኛ ሰባኪ መንፈስ ቅዱስ ነው። መንፈስ ቅዱስ ያልሰበከውን እኔ ሰብኬ አላመጣውም። የእኔ ድርሻ እንደ ሰበብ እንደ ምክንያት ሆኖ መቆም ነው እንጂ እኔ የምናገረውን ነገር ሰው ይቀበል ዘንድ ለልቡ ሹክ የሚለው መንፈስ ቅዱስ ነው። ወደ እውነት ሁሉ የሚመራ መንፈስ እሱ ስለሆነ ማለት ነው እንጂ የኛ የንግግር ችሎታ፣ የኛ የቲፎዞ ብዛት፣ የደጋፊ ብዛት ምናምን፣ በነገራችን ላይ ሁሉም ያልፋል። እንደታጀበ የሚኖር ጌታ ብቻ ነው። እንደታጀበ የሚኖር ሰው የለም፣ ጌታ ብቻ ነው። እና ነገ የምንቆጭበት ጉዳይ ላይ የምናዝንበት ባላደረግኩ ባላልኩ፣ እኔን አሁን ብትጠይቀኝ ባለፈው 9 ዓመት ውስጥ ባላልኩ ብዬ የምላቸው ነገሮች አሉ። በአጠቃላይ ለክርስቲያኖቹም ለእግዚአብሔር መንግስትም ምንም contribution የሌለው፣ ምንም አስተዋጽኦ የሌለው፣ ግን በማለቴ ምክንያት ደግሞ ለሰዎች disappointment ምክንያት የሆኑ ነገሮች አሉ። እነዛን ነገሮች እየቀነስን፣ ስህተታችንን እየቀነስን ትክክላችንን ብንጨምር፣ ለጠላት በር ባንከፍት፣ እንደገና ደግሞ ይሄንን የእውነት ወንጌል ለማክፋፋት ጥረት ለሚያደርጉ ሰዎች ድንጋይ ባናቀብላቸው፣ ጥያቄዎቻችንን ልዩነቶቻችንን መፍታት ባለብን መንገድና አቅጣጫ በውስጥ መፍታት ብንችል፣ ከዛ ደግሞ ሰው መስማት ያለበትን የሚያንጽ ቃል፣ የሚጠቅም ቃል፣ የጥበብ ቃል፣ የማስተዋል ቃል፣ የምክር ቃል፣ የተግሳጽ ቃል መስማት ቢችል ብዬ አስባለሁ። እና የትኩረት አቅጣጫችንን ማስተካከል አለብን። ከዛ በተረፈ ግን ከዘመኑ መልክ ጋር አብሮ እንደሚሄድም አገልግሎት መታወቅ አለበት። በዘመን መጨረሻ ሰዎች ራሳቸውን የሚወዱ ይሆናሉ። የሚያስጨንቅ ቀን እንደሚመጣ ይህን እወቅ ብሎ ጳውሎስ ለጢሞቴዎስ እንደነገረው ራሳቸውን የሚወዱ ይሆናሉ፣ ተሳዳቢዎች ይሆናሉ፣ የማያመሰግኑ ይሆናሉ ይላል እና የዘመኑ መልክም አለ። ይሄንን ልንክድ አንችልም እና ከሱ ራሳችንን እየጠበቅን በነገር ሁሉ እያማጠን የእግዚአብሔር መንግስት ስራ ብንሰራ መልካም ነው።
Wow፣ ጌታ ይባርክ። በጣም በእውነት ጌታ ይባርክ።
በጣም ደስ በጣም ብዙ ሰው እንደሚወድህ ነው ያወቅኩት። በጣም እያየሁ ያለሁት comment ላይ በጣም positive ነገር ነው እና በጣም ብዙዎች ደግሞ ልክ አንተን እንደምጋብዝ ማስታወቂያ ከሰራው በኋላ በጣም excited ሆነው እየጠበቁ ነው እና በጣም ከጠበቅኩት በላይ ሆነህ እያገኘሁ ነው። በእርግጥ እግዚአብሔር በአንተ በኩል ብዙ ነገር እየነገረ ነው። Experience ን እና አጠቃላይ የነበረን የአገልግሎት ሁኔታ ስጠይቅ የነበረው ለምንድን ነው? የምንቀዳው ነገር ይኖራል፣ የሚቀዱት ነገር ይኖራል። እዚህ ውስጥ አገልጋይ መሆን የሚፈልጉ፣ ወደፊት ጌታ ደግሞ እድል ሰጥቷቸው ቤተክርስቲያንን የሚተክሉ፣ የሚመግቡ፣ አገልጋይ የሚሆኑ ሰዎች ስም ስለማይጠፉ ጭምር ለእነሱ እንደ መርህም ጭምር የምትናገረው ነገር አስፈላጊ ሆኖ ስለታየኝም ነው። እንግዲህ ወደ ጥያቄዎቻችንን ርዕስ ወደ ሆነው ነገር ልንመጣ ነው። ዮኒ ኢየሱስ ተኮር ከሚባሉ አገልጋዮች ውስጥ አንዱ ነው። በጣም ኢየሱስ ተኮር ነው እና በምንም ነገር አንሳ፣ ምንም ነገር በል፣ ወጣቱንም አንሳ፣ ብቻ የትም ፕሮጀክት የሚኖር ምንም ነገር ይኖር፣ በጣም ኢየሱስ ተኮር ነው እና ዮኒ ራዕየ ዮሐንስን ይወዳል አሉ ሲያስተምር፣ በጣም ራዕየ ዮሐንስን ሲያስተምር excited ይሆናል አሉ። ኢየሱስና ራዕየ ዮሐንስና ዮኒና ኢየሱስ እስቲ ንገረን።
እኔ በአጠቃላይ የዮሐንስን መልእክቶች ማስተማር፣ ማጥናት፣ ማስጠናት እወዳለሁ። ዮሐንስ ወንጌል፣ ዮሐንስ ራእይ አዲስ ኪዳን ላይ ስታጠናም ስታስጠናም አለመንካት አትችልም። አንዳንድ ሰዎች የሆነ የተቀነጨበ የተቀነጨበ ነገር ይደርሳቸውና በሱ ነው ጀጅ የሚያደርጉ። ለምሳሌ የሮሜ መጽሐፍ ጥናትን ሙሉውን መጽሐፍ አስጠንቻለሁ። እሱን ሙሉውን ተከታትለህ ከመጀመሪያ እስከ መጨረሻ ማለት ነው። ኤፌሶንን ከዚህ በፊት አጥንተናል። ዮሐንስ ወንጌልን አጥንተናል። እንዲህ book ኦችን ማስጠናት እወዳለሁ። በዮሐንስ ራእይ መጽሐፍ ላይም አሁን 9ኛው ምዕራፍ ደርሰናል። ብዙዎች ጠይቀው ነበር። እንደውም ምዕራፍ 3 ላይ ታቆማለህ ወይስ ትቀጥላለህ? ምዕራፍ 4 እና 5ን ብለው ማለት ነው። እና ዮሐንስ ወንጌልን ማስጠናት እወዳለሁ። ዮሐንስ የጻፋቸውን መልእክቶች ማለት ነው። ያው እንደሚታወቀው ከደቀ መዛሙርቶቹ በጣም በእድሜ ልጅ ሆኖ ጌታን የተከተለ፣ የእድሜውን እንጥፍጣፊ ሳይሆን አስኳሉን የሰጠ፣ ወደ ክርስቶስ ደረት ተጠግቶ ከጌታ በቀጥታ የተማረ ነው ዮሐንስ። አራት የወንጌል መጽሐፍ አለን። አራት የወንጌል መጽሐፍ አለን ማለት እኛ አራት አይነት ወንጌል አለን ማለት አይደለም። ወንጌላችን አንድ ነው። መጽሐፋችን አራት የወንጌል መጽሐፍ ቢሆንም ማለት ነው። የማቴዎስ ወንጌል ኢየሱስ ሊነግስ የሚገባው የአይሁድ ንጉሥ እንደሆነ ይጽፋል። ማርቆስ ታማኝ አገልጋይ እንደሆነ ይጽፍልናል። ሉቃስ ድሃን የሚወድ ሩሩህ እንደሆነ፣ ኢየሱስን ሰው እንደሆነ ይጽፍልናል። ዮሐንስ ደግሞ እሱ ድሃን የሚወድ ሩሩህ፣ ሊነግስ የሚገባው የአይሁድ ንጉሥና ታማኝ አገልጋይ ብቻ ሳይሆን እሱ ራሱ እግዚአብሔር እንደሆነ ይጽፍልናል። ከዘላለም ዘመን በፊት የነበረ እንደሆነ ይጽፍልናል። ዮሐንስ እንደሚታወቀው፣ አንተም እንደምታውቀው፣ ንስረ ዓይን ከሚባሉ ጸሐፊዎች መካከል አንዱ ነው። ለምሳሌ ሉቃስ ከትንሹ ኢየሱስ ጀምሮ ይጽፍልናል። ኢየሱስ ተወለደ፣ አደገ እያለ ይጽፍልናል። ዮሐንስ ግን በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ ብሎ without compromisation ነው የሚጽፈው። ሳያመቻምች ነው የሚጽፈው። ብዙ ሰዎች እንግዲህ ጌታን ሲቀበሉና ወደ ጌታ ሲሄዱ የሚያነቡት መጽሐፍ የዮሐንስ ወንጌልን መጽሐፍ ነው። ሰው ዮሐንስ ወንጌልን አንብቦት፣ አጥንተኸው፣ አስተምረኸው፣ አብራርተኸው አላብራሩኝም ብሎ ክስ የሚያቀርብ መጽሐፍ የዮሐንስ ወንጌል ነው። በጣም solid መጽሐፍ ነው። የዮሐንስ ወንጌልን በገባህ ልክ ክርስትናን ትወደዋለህ። ኢየሱስ ክርስቶስን በደንብ understand ታደርገዋለህ። እና ወንጌል ደግሞ ስለ ልጁ ነው። ሐዋርያ ጳውሎስ በሮሜ መጽሐፍ ምዕራፍ 1 ላይም እንደተናገረው ማለት ነው። እና እኔ እንግዲህ አርብ አርብ በቤተ ክርስቲያናችን፣ ማክሰኞ ማክሰኞ ሐዋሳ፣ አርብ አርብ አዲስ አበባ የመጽሐፍ ጥናቶችን የምናጠነው። አሁን ራእይ መጽሐፍ እያጠናን 9ኛው ምዕራፍ ላይ ደርሰናል። ለምሳሌ የራእይ መጽሐፍን ስታጠና የዮሐንስ ወንጌል ላይ አንድ ቃል ታገኛለህ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ ብሎ ይናገራል። ይሄ ቃል ንግግር አይደለም፣ ስሙ ነው። በአምባ ላይ ፈረስ የተቀመጠ ብሎ ቃል የጌታ ስም ነው። የጌታ ስሙ ነው እና በጣም ደስ የሚል ኢየሱስን በሚገርም ሁኔታ ያስተዋውቃል። የዮሐንስ ወንጌል ለምሳሌ የማመንና ያለማመን ወንጌል ነው። አመኑ አላመኑም፣ አመኑ አላመኑም ነው። ዮሐንስ ወንጌል ጥንድ ጫማ ነው፣ ግራና ቀኝ ነው። አመኑ አላመኑም ነው። ምዕራፍ 1ን ስታነብ የምታገኘው ኢየሱስን ነው። ምዕራፍ 2ንም ስታነብ የምታገኘው ኢየሱስን ነው። ለምሳሌ በቃና ዘገሊላ እዛ የዮሐንስ ወንጌል አጠቃላይ ዓላማ ምንድን ነው? ኢየሱስ እሱ እግዚአብሔር እንደሆነ መግለጥ ነው። ኢየሱስ እሱ እግዚአብሔር እንደሆነ ማሳየትና ማረጋገጫ ማስቀመጥ ነው። እና ሌሎቹ ማነው ስላደረጋቸው ተአምራቶች፣ ስለፈወሳቸው ፈውሶች ትኩረት ሰጥተው ይጽፋሉ። ስለ መከራው ጽፈዋል። ዮሐንስ ግን ስለ መከራው ከመጻፍ ይልቅ በመከራ ውስጥ ስላስተማረው ትምህርት ነው በአብዛኛው ትኩረት አድርጎ የሚጽፍልን። እና ለምሳሌ በራእይ መጽሐፍ ምዕራፍ 19 ቁጥር 11 ላይ በአምባ ላይ ፈረስ የተቀመጠ፣ ዓይኖቹ እንደ እሳት ነበልባል የሆኑ፣ በራሱ ላይ ብዙ ዘውዶች ያሉት፣ በደም የተረጨ የእግዚአብሔር ኃይል የእግዚአብሔር ጥበብ ነው ይለዋል። እና ስሙም ቃል ተብሏል ይላል። እና ዮሐንስ እዛ ጋር በመጀመሪያ ቃል ነበር ሲል ንግግር ነበር ሳይሆን person ነው ማለት ነው። እና በጣም ወደዋለሁ፣ ደስ ይለኛል የዮሐንስን መልእክቶች በአጠቃላይ መናገር፣ በአጠቃላይ ማስተማር እንደዛ ነው።
እሺ፣ ወደዚህ ወደ ደግሞ ቤተክርስቲያንን እንግዲህ መጋቢ ነህ፣ መሪም ነህ። ያው ቅድም ያልከው ነገር በጣም የገረመኝ ቤተክርስቲያን ባለቤቷ በይፋ ነው ያስቀመጥከው እና I think የሆነ የመታኸው ነገር አለ፣ ደስ የሚል ነገር፣ ሰዎች አሰፍስፈው የሚጠብቁት ግን ደግሞ አንተ የመታኸው ነገር ቤተክርስቲያን ባላደራ ነህ እንጂ ባለቤት አይደለሁም፣ ባለቤት መንፈስ ቅዱስ ነው። እና ይህንን ስላረጋገጥክ በጣም እጅግ በጣም ብዙዎችም ማወቅ ያለባቸውና መገንዘብ ያለባቸው ነገር እንደሆነም አጽንኦት ስለሰጠበት በጣም ደስ ብሎኛል። ዮኒ፣ መደበኛ የቤተክርስቲያኒቱ ፕሮግራም ቋሚ ነው ወይስ የሚቀያየር ነው? በሳምንት ስንት ቀን ነው ያለው የአዲስ ኪዳን ካህናት ቤተክርስቲያን?
አዲስ አበባ አጥቢያ በሳምንት 2 ቀን ፕሮግራም አለን። አርብ ከ10 ሰዓት በኋላ ከ11 ሰዓት ጀምሮ እስከ 2 ሰዓት የትምህርት ጊዜ አለን። አርብ አርብ። እሑድ ደግሞ የአምልኮ ጊዜ አለን ከ3 ሰዓት ጀምሮ እስከ 7 ሰዓት 8 ሰዓት ድረስ የሚቆይ። ሰሞኑን ኮንፈራንስ ላይ ነን። ብዙዎች ከአጋንንት ስርዓት ነፃ እየወጡ እየተፈቱ ያለበት ፕሮግራም ነው እና በሳምንት 2 ጊዜ አለን። ሐዋሳ ያሉ ሰዎች ወይም በእንግድነት የሚሄዱ ሰዎች ደግሞ ማክሰኞ ከ11 ሰዓት በኋላ የትምህርት ጊዜ ያለን፣ እሁድ ጠዋት መደበኛ አምልኮ ጊዜ አለን።
ዮናታን አክሊሉ አንድ ማታቅለት ሚስጥር ልንገርህ እንዳልክ ሲታይ ሚዲያ ላይ ምናምን ቤተክርስቲያኒቱ ላይ ሲታይ በቃ እሱ ብቻ ቤተክርስቲያን ውስጥ ያለ ይመስላል። ነገር ግን በጣም በተተኪ ያምናል። ተተኪ ላይ በጣም ይሰራል። ታምናለህ? በአዳዲስ ልጆችን በማውጣት አለም ደግሞ መድረክ በመስጠት።
ምን አማራጭ አለ? ምንም አማራጭ የለህም። ቤተ ክርስቲያን እድሜዋ የሚወሰነው በተተኪዎች ነው። ማለት እድሜዋ እኛ እኮ መተን ነው። እኛ ከኛ ፊት senior ሰዎች ነበሩ። የአውሮፓ ቤተክርስቲያን የተቸገረችው ወጣቶች ወደ ቤተክርስቲያን አይመጡም፣ ልጆች እየተተኩ አይደለም። ከዚህ አንጻር እያንዳንዱ ጳውሎስ ጢሞቴዎስ ከሌለው አገልግሎቱ እኮ ምንም ትርጉም አልባ ነው የሚሆነው። እና ለራስ ለሰው ስትል አይደለም በተተኪ ማመን ያለብህ፣ ለራስ ስትል ነው። ለራስ ስትል ነው። እና strongly boldly በተተኪ በጣም ነው የማምነው። ለምሳሌ አሁን የሐዋሳ ቤተክርስቲያንን እኮ ሙሉ በሙሉ የሚመሩት፣ እኔ መምራት ካቆምኩ የሐዋሳ ቤተክርስቲያንን 3 ዓመት አልፎኛል፣ 4 ዓመት አልፎኛል። ሙሉ በሙሉ ትምህርቱንም ለማገልገል ብቻ ነው የሚሄደው። የገንዘብ አስተዳደሩንም፣ property management ኡንም፣ የትምህርት ክፍሉንም፣ አገልግሎቱንም፣ የመድረኩንም ማለት ነው። በዛ ቤተክርስቲያን የተማሩ በዛ ቤተክርስቲያን ውስጥ ያሉ ልጆች ናቸው የሚመሩት።
ዮኒ፣ በጣም በቅርብ የሰማሁት ነገር ሚዲያ ላይ ያልወጣ ነገር፣ እኔ ግን ላወጣው ነው። መጽሐፍ ጽፋል፣ ሌላ መጽሐፍ እና መልካም ወጣት ላይ አንድ ሲዞር የነበረ መጽሐፍ አለ። ምንድነው ስለሱ መጽሐፍ አለ?
የህይወቴ ሌሊቶች እና ሌሎች ስብከቶቼ የሚል አንድ አዲስ መጽሐፍ አዘጋጅቼ እስካሁን 5000 ኮፒ ተሽጧል።
ሚዲያ ላይ ግን official አላረኩም።
አይ፣ አልተደረገም።
ሚዲያ ላይ የወጣው የፍቃዱ መንገድ ጊዜ አልነበረኝም፣ ጊዜ ተጣበበ እና እንደ በፊቱ አይደለም።
ምክንያት?
የፍቃዱ መንገድ የሚለው መጽሐፍ ባለፈው ዓመት አለ። ከዛ በፊት ፖርፎሪኮን ነበረ። ከዛም በፊት ደግሞ የተዘጋጁ መጽሐፎች ነበሩ። በማተለቅ መተለቅ የሚል አንድ ትልቅ መጽሐፍ መንፈሳዊ፣ ማህበራዊ እና ፖለቲካዊ ነገሮችን የሚዳስስ እንግዲህ በዚህ ዓመት ይወጣል ብለን እናስባለን እና አሁን የወጣው የህይወት የሌሊቶችና ሌሎች ስብከቶች የሚለው መጽሐፍ ነው።
ዮናታን ብርታት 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 ይላል። በቃ ብርታት እያለን ነው። በዚህኛው በጣም ብርታት በሚል አማርኛ ወጥሮን እንደገና ብርታት ብሎ እየነገረ ነው። ብርታት ዘጠኝ መንገዶች ብርታት። ዮኒ፣ ስለ ብርታት ንገረን በጌታ።
በኢያሱ መጽሐፍ ምዕራፍ 1 ቁጥር 9 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ባነበው ደስ ይለኛል። ቁጥር 9 እንደዚህ ይላል፣ በምትሄድበት ሁሉ እግዚአብሔር አምላክ ከአንተ ጋር ነውና አይዞህ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን ይላል። ይህን ቃል የሚናገረው እግዚአብሔር ነው ለኢያሱ ማለት ነው። እና አይዞ፣ ጽና፣ አትፍራ፣ በርታ ብዬ አላዘዝኩህም አለ። ብርታት እዚህ ጋር ስትመለከት instruction ነው፣ command ነው፣ ትእዛዝ ነው። እያባበለው አይደለም፣ እያዘዘው ነው። እና ብርታት አካላዊ አይደለም፣ መንፈሳዊ ነው። በእርግጠኝነት ሰዎች ማወቅ ያለባቸው ነገር ይህንን ነው። ብርታት የእግዚአብሔር አብሮነት ነው። ሰው እግዚአብሔር ከእሱ ጋር ሲሆን experience የሚያደርገው የሚኖረው ህይወት ነው ብርታት ማለት። ምንድነው? ከመጠጥ ወይም ደግሞ ከእንጀራ። አሁን ለምሳሌ በጣም ብዙ ወጣት ምንድነው የሚፈልገው? Strength ይፈልጋል፣ ጥንካሬ ይፈልጋል። ሌሎቹ ነገሮች በጠቅላላ የውሸት ናቸው እና ብርታት ደግሞ ከውጭ ወደ ውስጥ አይደለም፣ ከውስጥ ወደ ውጭ ነው። ከውስጥህ ወደ ውጭ የሚወጣ ህይወት ነው ብርታት። ከዛ ሲቀጥል የእግዚአብሔር አብሮነት ነው። ከአንተ ጋር ሆናለሁ አለው። በምትሄድበት መንገድ ሁሉ ከአንተ ጋር ሆናለሁ፣ አይዞ፣ ጽና፣ በርታ፣ አትፍራ ብዬ አላዘዝኩም ብሎ አለው እና ብርታት ችግሩ አንተን ከሚያደርግህ ነገር በላይ አንተ ችግሩን የምታደርገው ነገር ማለት ነው። ብርታት ማለት ወደፊት ተመልካች ነው። ብርታት ዓላማን የመረዳት ህይወት ነው። ብርታት ሴጣን እንድትበረታ፣ እንድትቀጥል፣ እንድትጠነክር አይፈልግም። እግዚአብሔር ግን እንድትጠነክር ይፈልጋል። ደግሞ ዳንኤልም በትንቢተ ዳንኤል መጽሐፍ ምዕራፍ 10 ቁጥር 19 ላይ ስታነብ ሰው የሚመስለው ዳሰሰኝ አበረታኝ ይላል። ብዙ የሚያዝል ብዙ የሚያደክም ነገር አለ እና ዳሰሰኝ አበረታኝ ብሎ ይናገርና እየተናገረኝ ሳለ በረታሁ ብሎ ይናገራል። እና ሌሎች ድምፆች ሁሉ ልብህን የሚያወርድ፣ የሚያዝል፣ የሚያደክም ድምፅ ነው። የእግዚአብሔር ድምፅ ብቻ ነው የሚያበረታ። የእግዚአብሔር ድምፅ ብቻ ነው የሚያጠነክር። እና ይሄ ዓመት የብርታት ዓመታችን ነው ብለን በቤተ ክርስቲያናችን አውጀን እያገለገልን ያለ ነው። የብርታት መገለጫ ምልክቶች አሉ። ለምሳሌ የሚሰማ ሰላም አንዱ የብርታት መገለጫ ምልክት ነው። የሚሰማ ሰላም፣ ሰላም የችግር አለመኖር አይደለም፣ የፈተና አለመኖር፣ የወጀብ አለመኖር አይደለም። ይሄ ዓለም እንደምትሰጥ አይነት ሰላም አይደለም። እግዚአብሔር የሚሰጥ ሰላም በችግር ውስጥ፣ በወጀብ ውስጥ፣ በፈተና ውስጥ፣ በማዕበል ውስጥ በቃላት ሊገለጥ የማይችል ጥልቅ የሆነ ሰላም ማለት አካባቢው ዝም ሲል ውስጥ ያለው ዝምታ አይደለም። ይሄ ከእግዚአብሔር መንፈስ የምታገኘው ሰላም በሚናወጥ environment ውስጥ በማይናወጥ የመንፈስ ኃይል መመላለስ መቻል ነው። አይተው ከሆነ ጌታ ኢየሱስ ከደቀ መዛሙርቱ ጋር በታንኳ ሲሄድ ሳለ ወጀብ ተነስቷል፣ ማዕበል ተነስቷል እና ደቀ መዛሙርቶቹ ፈርተዋል፣ ደንግጠዋል፣ ተጨንቀዋል። እና ጌታ ተነስቶ ማዕበሉን ገሰጸው ገሰጸው እና ተኝቶ ነበር ይላል። መተኛቱ ብቻ አይደለም የሚገርመው፣ ትራስ ተንተርሶ ተኝቶ ነበር ይላል። እሱ ብቻ አይደለም የሚገርመው፣ ቀስቅሰውት ነው እንጂ ማዕበሉ አይደለም የቀሰቀሰው። Deep sleep ነው። በሚናወጥ ሁኔታ ውስጥ ያለ deep sleep ነው እና የብርታት አንዱ መገለጫው ምንድን ነው ብለን ነው እየተማርን ያለ ነው። የሚሰማ ሰላም ነው። ብርታት aggressive መሆን አይደለም፣ offensive መሆን ኃይለኛ መሆን አይደለም። የሚሰማ ሰላም ነው። ከዛ ሲቀጥል ደግሞ ብርታት መተው መቻል ነው። መተው መቻል ነው። ብርታት መተው መቻል ነው። መተው መቻል ማለት ይቅርታ ማድረግ መቻል ነው። ዮሴፍ የመከራ እንጀራ እንዲበላ ያደረጉትን፣ የሸጡትን፣ ልብሱን የገፈፉትን፣ ከእናት ከአባቱ የለዩትን እጁ ሲጥልለት ንጉሥ ሆኖ እንዳደረጉበት ሊያደርግባቸው ሲችል ትቷቸዋል። ቁስል ሳይደርቅ ያቆሰሉ ሰዎች እጅ ገብተው ከተውካቸው የብርታት ጎርፍ ነው እና የብርታት አንዱ መገለጫ መተው መቻል፣ መርሳት መቻል፣ ቂምን፣ ጥላቻን፣ በደልን መተው መቻል ነው እና እንደዚህ እያልን እየተማርን ያለ ነው እና የእግዚአብሔር አብሮነት ነው ብርታት። ዳምፔል አንስተህ የምታመጣው አይደለም፣ የእግዚአብሔር አብሮነት ነው። ብዙዎች ይሄ ደግሞ የእግዚአብሔር አብሮነት ደግሞ ይገርምሃል፣ በጣም ለደካማው ኃይልን ይሰጣል። የእግዚአብሔር ቃል እኮ ይናገራል። የኢሳይያስ መጽሐፍ ምዕራፍ 40 ላይ ያዕቆብ ለምን እንዲህ ትላለህ? እስራኤልስ ለምን እንዲህ ትናገራለህ? አልሰማህም ወይ? አታውቅም ወይ? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉ በማንም አይመረመርም። ለደካማው ብርታትን ይሰጣል። እግዚአብሔር የሚያበረታ አምላክ ነው። ዛሬ ፖለቲካውን፣ ኢኮኖሚውን፣ ማህበራዊ ብዙ ነገሮችን የኢትዮጵያ ሕዝብ ሲሰማ ልቡ ይወርዳል፣ ይደክማል፣ ይዝላል ምናምን እና የሚያበረታው እግዚአብሔር ነው። ጌታንም እኮ አይተህ ከሆነ ለምሳሌ ብርታት ራስን ለእግዚአብሔር የመልቀቅ ህይወት ነው። ራስን ለእግዚአብሔር የመልቀቅ ህይወት ነው ብርታት። ሰው ራሱን ለእግዚአብሔር ካለቀቀ ይሄ መንፈሳዊ ብርታት አያገኝም። ጌታ ኢየሱስ በሉቃስ ወንጌል መጽሐፍ ላይ ስታይ የመከራው ሰዓት እየቀረበ ሲመጣ ይጸልይ ነበር። ከዛ ፍቃድ ይሁን የኔ ፍቃድ አይሁን ባለ ጊዜ ይላል መልአክ ማበረታታው ይላል። ስለዚህ ይሄ ብርታት ለእግዚአብሔር ፍቃድ ራስን በማስገዛት የሚመጣ ብርታት ነው። ራስን በማስገዛት የሚመጣ ብርታት ነው እና እንደዛ ነው እያልን ያለ ነው ከብዙ በጥቂቱ።
በጣም ቆንጆ ቆይታ እያደረግን ነው አደለ ዮኒዬ? በአንተ በኩል ጌታ ይባርክ። እዚህ ያላችሁ ቅዱሳን ሁላችሁም በጣም አሪፍ ቆይታ እያደረግን እንደሆነ ተስፋ አደርጋለሁ። ቪዲዮ እንዳይቋረጥ ምንም እንትን እንዳይል በጣም በጥንቃቄ ነው ይህንን live run እያደረኩ ያለሁት። ምክንያቱም ታውቁታላችሁ እዚህ live ላይ ከኔ ጋር የምትቆየውን እንኳን እንግዳ ነው ዛሬ ነው እንደዚህ አይነት platform ላይ ራሱ የመጣው። Copy link ኡን 50,000 ታስገባላችሁ ማለት ነው። ጌታ ይባርካችሁ። Copy link ኡ ወደ 50,000 መጠጋት አለበት። አሁን ማየው 40,000 ነው። 10,000 copy link ያስፈልገኛል። Thank you so much። ወደ ዋናው ጉዳያችን ደግሞ ወደ ርዕሳችን ወደ ሆነው ወደ እሱ ወደ ከመምጣታችን በፊት አንድ አምስት በጣም ደስ የሚሉ ጥያቄዎች ልጠይቅ። ስጦታ ሲሰጥ በጣም ደስ የሚል የሚወዱ ሰዎች ምን ሲሰጡ ደስ ይላል?
የሚወዱኝ ሰዎች መጽሐፍ ሲሰጡኝ ደስ ይለኛል። ሰዓት ሲሰጡኝ ደስ ይለኛል። ከዛ በተረፈ ሁሉንም ጠራሁት።
ዋና ዋናውን ጠራ፣ ቤትና መኪና ነው የቀረ። እሺ ዮኒ፣ አንዳንድ ሰዎች ሲጠየቁ እንደሚሉት አይደለም። ለምሳሌ አንዳንድ ሰዎች ሲጠየቁ ጴንጤ ነህ እንዴ ስትለው አይ እኔ ጴንጤ ምናምን church ብሄድ አይደለም ጴንጤ ምናምን ዋናው የኢየሱስ ምናምን ነው ያሉ። ዮኒ ግን በድፍረት ጴንጤ ነኝ ይላል። ጴንጤ ነህ
እንዴ? እኔ ጴንጤ ብቻ አይደለሁም። ጴንጤ ብቻ አይደለሁም። Classic ጴንጤ ነኝ። Classic Pentecostal ነኝ።
በቃ እኔም classic ጴንጤ ነኝ። ባለፈው ድብልቅ ያልኩ ጴንጤ ነኝ ብዬ ነበረ፣ ቀይሮ ያለው classic ጴንጤ ነኝ። ጴንጤ ነኝ። በቃ አንዳንዱ ምን ይላል መሰለ፣ አጉል ይራቀቅ ይራቀቅና እኔ ያው ክርስቲያን እንደዚህ ምናምን ይለዋል። እሷ እንድታረጋግጥልኝ። እሺ ዮኒ፣ አንድ አገልጋይ እዚሁ እንዳንተ ጋብዤ ቤተክርስቲያን የሌለው ወይም ደግሞ በቤተክርስቲያን ያልታቀፈ ጴንጤ ምን ይባላል ስለው homeless ነው አለኝ። ቤተክርስቲያን የማይሄድ ጴንጤ ላንተ ወይም ደግሞ ቤተክርስቲያን ያልታቀፈ ጴንጤ ወይም ደግሞ መጋቢ የሌለው ጴንጤ ወይም ደግሞ ተቆጪ የሌለው አባት የሌለው ጴንጤ ምንድን ነው?
ብርጌድ የሌለው ወታደር ነው። አሁን ለምሳሌ አንድ ወታደር እኮ ብርጌድ አለው እኮ አይደል? የእዝ ሰንሰለት አለው እና ብርጌድ የሌለው ወታደር ነው ለእኔ ምንም የሚያሳካው mission የለም። By the way እንደ ውርውር ከማለት በስተቀር፣ ልብሱን ለብሶ እንዲህ ወደዛ ወደዚህ ከማለት በስተቀር ምንም የሚያሳካው ዓላማ mission የለውም በአካል ዓለም ስርዓት ውስጥ እስካልገባ ድረስ። በነገራችን ላይ የክርስቶስ የፍቅሩ ባለጠግነት የሚታወቀው በወንድሞች ህብረት መካከል። የክርስቶስን የፍቅሩን ባለጠግነት በቴሌቪዥን አታመጣውም፣ በማህበራዊ ሚዲያ አታመጣውም፣ መጽሐፍ አንብበህ አታመጣውም። ምክንያቱም የእግዚአብሔር ቃል ይናገራል። የክርስቶስን የፍቅሩን ባለጠግነት ወርዱን፣ ስፋቱን፣ ጥልቀቱን ከመታወቅ የሚያልፈውን ታውቁ ዘንድ ይላል በወንድሞች ህብረት መካከል ነው የሚለው። እዚህ በወንድሞች ህብረት መካከል ከሌለ ከክርስቶስ የፍቅሩ ባለጠግነት ነው የምትጎለው፣ ከአካል ዓለም ስርዓት ነው የምትወጣው። በነገራችን ላይ የገሃነም ደጅ የማይቋቋማት ቤተ ክርስቲያንን ብቻ ነው። ማንም celebrity የለም። የገሃነም ደጅ የማይቋቋመው celebrity የለም። ታዋቂ ሰው የለም። ጸጋ የፈለግከውን በል፣ የፈለግከውን በል። እውቀት ሊኖር ይችላል፣ ጸጋ ሊኖር ይችላል፣ የፈለግከውን ሊኖር፣ ታዋቂ ልትሆን ትችላለህ። የገሃነም ደጅ የማይቋቋማት ቤተ ክርስቲያንን ነው። ቤተ ክርስቲያንን ነው። አሁን ብዙ ጊዜ ቤተ ክርስቲያን የሌላቸው ሰዎች ኖረው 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 ወይ back ያደርጋሉ ወይ ያብዳሉ። ምክንያቱም በቤተ ክርስቲያን ውስጥ ስትሆን ሁለት መሰረታዊ ነገሮች ታገኛለህ። አንደኛ protection ታገኛለህ። Protection ታገኛለህ። ጌታ መጥቶ የሚወስደው ቤተ ክርስቲያንን ነው፣ ሙሽሪትን ነው። እና protection ታገኛለህ በቤተ ክርስቲያን ውስጥ። ሁለተኛው provision ታገኛለህ፣ አቅርቦት፣ መንፈሳዊ አቅርቦት ታገኛለህ፣ ምክር ታገኛለህ፣ መጽናናት ታገኛለህ። የሚጸልዩልህን ቅዱሳን እንኳን የምታገኘው ቤተ ክርስቲያን ውስጥ ነው። ስለ አንተ የሚቃትቱ የሚማልዱ አሉ፣ በእግዚአብሔር ፊት ይዘው የሚቀርቡ አሉ። እና አሁን አሁን ያው አየር ላይ ያለችው ቤተክርስቲያን እየተባለ ነው። አየር ላይ ያለችው ቤተክርስቲያን የሚባል ነገር የለም። ይሄ የ international global ይሄ እዛ church ነኝ ምናምን ሰዎች ይላሉ ሲሉ ሰማለሁ። እና የዚህ ዓለም አቀፏ ቤተክርስቲያን መገለጫ ሰፈር ላይ ያለችው ቤተክርስቲያን ነች። ስለዚህ እንደኔ ብርጌድ የሌለው ወታደር ነው ብዬ ነው።
በጣም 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 በህብረት ስለማምን ነው። በጣም በተደጋጋሚ የጋበዝኳቸውን አገልጋዮች ሁሉ የምጠይቀው በምክንያት ነው እና ቤተክርስቲያን መሆንን የመሰለ ነገር የለም። እኔም እንግዲህ ጌታን ካገኘው በኋላ immediately የሄድኩት ወደ ቤተክርስቲያን ነው። ምንም ጥያቄ የለውም። ጌታን አገኘው ብዬ ሰዎች ያውቁኛል ብዬ በቃ ምናምን already ጴንጤ ነኝ ብዬ አይደለም። ቀጥታ ቤተክርስቲያን ሄጄ ጌታን ካገኘው በኋላ የሚጠበቅብኝን ትምህርት step by step የተማርኩ፣ ጌታ ደግሞ በብዙ እያገዘን ነው እና ይሄ በጣም ብዙ ነገር ለውጥ አምጥቻለሁ በህይወቴ። መጀመሪያ ጌታ እንደተቀበልኩ ሰሞን በቃ live ላይ እንትን እንደሚለው ምናምን አልነበረም። ወዲያው ነው ጥፍ ብዬ ወደ ትምህርት ሄድኩት እና ያ ጠቅሞኛል። ወንድሞችን አግኝቻለሁ እንዳልከው በጣም በብዙ የሚመክሩኝን አግኝቻለሁ። Experience share እያደረጉልኝ ነው። ቤተክርስቲያን ውስጥ እንዴት መቆየት እንዳለብኝ ከትምህርቱ ባሻገር የህይወትም ልምዳቸውን share እያደረጉልኝ ነው። ይሄ ሊገጥም ይችላል ይሉኛል ከወዲሁ፣ እንደዚህ ሊገጥም ይችላል፣ እንዲህ ሲገጥም እንዲህ ለፍ፣ እንዲህ ነገሩ እንዲህ ነው ምናምን እያሉ already ደቀ መዝሙር ትምህርት ልጨርስ 2 ሳምንታት ነው የሚቀርብ እና ቀጣይ ወደ አገልግሎት ማዘጋጃ ነው የሚሄደው እና ይሄ በጣም አሪፍ ሆኖ አግኝቼዋለሁ በግሌ ቤተክርስቲያን ውስጥ መሆንን። እንደው ይሄ አለ የሆነ ዘመናዊ አማርኛ አለ፣ church በሄደ አይደለም ምናምን፣ በሄደ ነው፣ በሄደ ነው። By the way እኔ በሄደ በጣም ነው የማምነው እና ታዲያ church ካልሄደ በምን የት በሄደ ነው? እና እንደዚህ አይነት ነገር እኔ ብዙ የምቀበል አይነት ሰው አይደለሁም። የታደገኝም አይነት understanding ስለሆነ በጣም shape ያደርገኛል። ለዛ ነው የተሟርተው ያህል ይላል እንዳልክ ለሚዲያ እኮ ነው። አሁን ይመለሳል። አሁን አሁን የተባለው የተወራው ያልሆነብኝ ቤተክርስቲያን ነው ቀጥታ የገባሁት። እዚሁ አልቀረም። አየር ላይ ቢሆን እንደሚሉት እንዳሟረቱት በሳምንቱ በሁለተኛ ወር ይመለሳል፣ ይወጣል። ይኸው ጭፈራው ላይ ታዩታላችሁ። በተባለው ሟርቱ ላይ ያላገኘኝ ቤተክርስቲያን ውስጥ ስለሆንኩ እና ቤተክርስቲያን ውስጥ መሆን በብዙ ነገር ጠብቆኛል። እኔም በግሌ በጣም ነው የምወደው። አመሰግናለሁ። የሆነ ይቅርታ መጠየቅ የምትፈልገው ሰው አለ ወይ? ተቋም ወይ ባለስልጣን ወይ ባለሀብት ወይ ግለሰብ ወይ ደግሞ ይህን አጋጣሚ ተጠቅሜ ይቅርታ ብጠይቀው የምትለው?
እኔ በጣም በይቅርታ አምናለሁ። በጣም በጣም ነው forgiveness ማምነው። ይቅርታ በነገራችን ላይ በይቅርታ የማያምን ሰው አፍቅሮተ ራስ ያለው፣ አምልኮተ ራስ፣ ለራሱ ከሚገባው በላይ ስፍራ የሚሰጥ ሰው በይቅርታ አያምንም። ይሄ ራሱን የሚያመልክ ሰው፣ ሁሌ እየታዘነለት መኖር የሚፈልግ ሰው፣ የተበዳይነት ጨርቁን የሚያውለበልብ ሰው፣ እንደዚህ እንደዚህ ይሄ ይቅርታ በይቅርታ የማያምኑ ሰዎች character እኔ በጣም በይቅርታ አምናለሁ። ክርስትና ይቅርታ የተደረገላቸው የይቅርታ አድራጊዎች ማህበር ነው ብዬ ነው የማምነው። አንዴ ይቅርታ የተደረገልን ብቻ አይደለንም፣ እኛ ብዙ ጊዜ ተማርን ይቅርታ የተደረገልን ነን። እና last time ለመናገር ሞክሬያለሁ። ያው አንዳንድ ጊዜ ለምሳሌ last መድረክ ላይ ሆነ ስትናገር አንዳንዴ bold ሆነ ነው በጣም የምትናገረው እና ሰሚዎቹን ሊያስደነግጥ ይችላል እና ማንም የመረበሽ ፕሮግራም የለኝም። እኔ የእግዚአብሔርን እውነት በድፍረትም በፍቅርም፣ ግን ፍቅርን በተሞላ አክብሮት ባለበት ድፍረት የመናገር እንጂ ማንም የማብሸቅ፣ ማንም የመንካት፣ ከማንም ጋር እልህ የመጋባት አጀንዳ ኖሮኝ አያውቅም። እና እንዲሁ ግን ጠቅለል አድርጌ ምናልባት በንግግር በተለያየ መንገድ ቅር ያሰኘኋቸው ሰዎች ካሉ ይቅርታ ጠይቃለሁ። ይቅርታ ጠይቃለሁ። እኔ አንዳንድ ጊዜ ሳታስተውለው ሰዎች ቅር ሊሰኙ ይችላሉ። እያስተዋልክም ማለት ነው። ለምሳሌ ባለፈው ለኦርቶዶክስ ቤተክርስቲያንና አማኞች ይቅርታ ጠይቄያለሁ። ያን ያደረግኩበት ምክንያት ምንድን ነው? እኔ መጽሐፉንም ይዤ ስወጣ ሀሳቡንም ስናገር truth ኡን ከማስተላለፍ ባለፈ በዛ መልኩ እነሱን በስሜታቸውን ያስቆጣል፣ aggressive ያደርጋቸዋል ብዬ አስቤ አይደለም፣ እልህ ተጋብቼ አይደለም፣ ወይም ደግሞ እንደዚህ አይደለም። እና ከዛም በኋላ አይተኝ ከሆነ ማለት ነው። እና እነሱንም በተለይ እነሱን ይቅርታ መጠየቅ እፈልጋለሁ። የእግዚአብሔርን እውነት ከመናገር ባለፈ ከማንም ሰው ጋር እልህ የመጋባት ወይም የብሽሽቅ ወንጌል አላምንም። እኔ በብሽሽቅ ወንጌል አላምንም። እና ያው አንዳንድ ሰዎች ይላሉ ትንሽ ቀዝቀዝ ብታደርገው ኖሮ ብለው የሚሉ አሉ። Anyways እንደዛ ነው። ግን በዛም አለ በዚህ በተለያየ ጊዜ ቅር የተሰኙ ሰዎች ካሉ ያው ምሕረት ያድርጉልን።
አስገረምከኝ። አሁን ደግሞ በጣም በቃ ያለኝ ቦታ እንዴት አስገረምሽ! በጣም እኔ አሁን በቃ ሌላ ውስጥ ያለውን ለአንተ ያለኝን አክብሮትና መውደድ በእጥፍ አሳደግ፣ update አደረግከው። ሌላ ነገር ነው የጨመርከው። ብዙዎች ላይም ደግሞ ሌላ ነገር ነው ያደረግከው። በዚህ ልክ ትሁት እግዚአብሔር ካረዳው በስተቀር ሰው በዚህ ልክ ትሁት አይሆንም። በዚህ ልክ ዝቅ አይልም ሰው እግዚአብሔር መንፈስ አብሮት ካልሆነ በስተቀር። እና ጌታ ይባርክ በጣም ስለ ትህትና፣ ደግሞ ይህንን ትህትና ለሰጠ ጌታ ክብር ይሆንለት። ዮናታን ፀጉር ሲያስተክል ገጠመኝ አለ ጠይቀው አለኝ አንድ ሰው፣ በጣም የሚወድ ሰው የቅርብ ሰው ጠይቀው፣ እሱን ነገር ጠይቀው።
አገልጋይ ነው።
አገልጋይ ነው።
አውቄዋለሁ። ለምን አታስተክልም አንተ አልኩት። እንግዲህ እሱ ካመጣው ልንገራ፣ ለምን አታስተክልም አንተ አልኩት እና ብሩ ስንት ነው አለኝ። ብሩ ነገርኩት። ኪሴ ውስጥ ቢይዘው ይበቅላል አለኝ። ይበቅላል አለና
በጣም ቀልድ፣ ጨዋታ፣ ሳቅ ምናምን ትወዳለህ። በጣም ብዙ ሰው ነው የነገረኝ እና በጣም ትወዳለህ እንደዚህ አብሮ ይሄ group ነገር እና ጨዋታ ነገር እንደዚህ ወይ ቡና ተፈልቶ ወይም family ነገር ምናምን በጣም ነው የምትወደው። ብዙ ጊዜ በምንድን ነው የምታሳልፈው ከቤተክርስቲያን ውጭ ያለህን ጊዜ?
ብዙ ጊዜ ማሳልፈው ቤት ነው። ቤት ቢሮ፣ ቤት ቢሮ ነው። አሁን ዛሬ ራሱ ከወጣሁ በኋላ ወደ ቤቴ ነው የመጣሁት። ከዛ በተረፈ ግን ሁለት ነው ያለኝ አማራጭ። አንደኛው ከቤተሰቦቼ ጋር ሰብሰብ ብለህ ምሳ እየበላ ቡና እየጠጣ ምናምን፣ እኔ ቡና ባልጠጣ ሲጫወቱ ደስ ይለኛል፣ ስንስቅ ደስ ይለኛል። ከአገልጋዮች ጋር መጫወት መሳቅ ደስ ይለኛል።
ቡና
ደግሞ አልጠጣም፣ ቡና ማኪያቶ አልጠጣም።
ለስላሳ ነገርስ?
ለስላሳ ድሮ ጠጣ ነበር፣ አሁን እየተወኩ ነው።
ዮናታን ጥሬ ስጋ ይበላል።
ውሸት ነው፣ ውሸት ነው። ጥሬ ስጋ አልወድም፣ ጥሬ ስጋ አልወድም። ግን በቃ ቅድም እንዳልከው እኔ ከአገልጋዮች ጋር መጫወት መሳቅ ምናምን ወዳለሁ። መሳቃችንን የማይወድ አጋንንት ነው። እኛ ስንደሰት ስንስቅ የማይወድ አጋንንት ነው አለ አይደል? መቼም እቤት ስትገባ እንደዚህ ብለህ አትገባም። ወይም ደግሞ እቤት ስትገባ እንዴት ነው አሁን ከልጆች ጋር፣ እኔ እኮ ቤት እኮ ስገባ እኔ በቃ ለልጆቼ አባት፣ ለሚስቴ ባል፣ ለእናቴ ልጅ በቃ ኮኜ ነው እንጂ የምገባው ሜጀር ጀነራል ሆኜ አልገባም። እንኳን እኔ አይደለሁም ሌሎች ሰዎችም ወደ ቤታቸው ሲገቡ ማዕረጋቸውን ቁጭ አድርገው ነው የሚገቡት። ምን ልል ፈልጌ ነው እንዴ፣ ሰው መሆን ደስ አይልም? ሰው መሆን፣ simple መሆን፣ መሳቅ፣ መጫወት አይደል? እንደው አገልጋይ ስለሆንን ያንን ህይወት ሰዎች ሲከለክሉ ሳይ ቅር ይለኛል። እኔ መሳቅ፣ መጫወት፣ አብሮ መብላት፣ መሰብሰብ ደስ ይለኛል። የሚያስለቅስም ነገር ካለ ባይተወይ ማልቀስ ደስ ይለኛል።
ቡና አልጠጣም፣ ቡና አልጠጣም ይላል እንጂ ቡና መጠጣት ያቆምበት ምክንያት በጣም ነው የሚያስቀው። ብሎ ቡና ለምን ነው መጠጣት ያቆምከው?
ማን ነው አንተ ይሄን ያለ? ቡና መጠጣት አሁን እኮ 5-6 ዓመት ሆነኝ እኮ ከመጠጣት ካቆምኩኝ። ግን ኡጋንዳ ለአገልግሎት ሄጄ እዚህ ለካ የሐዋሳውን አዳራሽ እያሰራውኝ ቡና እየጠጣው በደንብ አድርጎ ተቆጣጥሮኛል። እና ለአገልግሎቱ ሄጄ ይቆረጣጥመኛል፣ ያምንትን ይዘኛል፣ ይጫጫነኛል ምናምን። እና እዚህ ከተማ እዚህ ሀገር አጋንንቶች በጣም ክፉዎች ናቸው፣ ከኢትዮጵያ ሁሉ ተሰባስበው ተደራጅተዋል ማለት ነው ምናምን እላለሁ ቁጭ ብዬ። ከዛ ልብስ ለብሼ ላገለግል ልወጣ ስል ታች ላይ ማኪያቶ ይጠጣሉ አብረውኝ የሚያገለግሉ። እስኪ ለእኔ ማኪያቶ ስጡኝ ብዬ ቅምስ ሳረገው አጭር የነበረው ረዥም ሆነ። አሃ፣ ቡናዋ ነች ለካ እንደዚህ አጋንንት ነው እያልኩ ሲቆርጣጥመኝ የነበረው አልኩ። አቆምኩ፣ አቆምኩ፣ አቆምኩ።
ከዘንድሮ መልካም ወጣት testimony በጣም የገረመ ምስክርነት፣ በጣም በቃ የገረመ እና መድረክ ላይ የሆነ ቪዲዮ አይቻለሁ። ስለሱም እንድትነግረኝ። አንድ dread ልጅ እኔ ሊሰነዝርብህ ነው የመሰለኝ ወሬው፣ ማለት አንተ ምናምን ሲል እኔ የልጁ አወራ እንዴት understand እንዳደረግከው አሉ። አንዳንድ ጊዜ እኔ አሁን ያን ቪዲዮ እያየው የልጁን እንደዚህ አረንጓዴ፣ ቢጫ፣ ቀይ ነገር ያደረገ dread ነገር ሲያወራ tone ኡ ሊጣላህ ነው የሚመስለው እና እኔ understand አላረኩት። ወይኔ ከአሁን አሁን ሰንዝሮ ቪዲዮ ተቆርጦ ወጥቶ ምናምን ብያለሁ እና በጣም የገረመ testimony።
በዚህ ዓመት በጣም የገረመኝ ልቤን የነካኝ አንድ testimony አለ። ከአማራ ክልል የመጣ ኤልያስ የሚባል ከተማ ተወላጅ የሆነ፣ እኔም አላቅም ነበር ኤልያስ የሚባል ከተማ ኢትዮጵያ ውስጥ እንዳለ። እና በአማራ ክልል ኤልያስ የሚባል ከተማ ተወላጅ የሆነ ልጅ ወደ ጉሙዝ፣ ወደ ቤኒሻንጉል ማለት ነው ለሰሊጥ ስራ የሄደ፣ ከጓደኞቹ ጋር ከሁለት ጓደኞቹ ጋር 10 ሄክታር መሬት ላይ ሰሊጥ የዘራ፣ መስከረም 15 በረዶ ሙሉ እርሻውን አወደመበት። ከዛ በኋላ ጨርቁን ጣለ፣ አበደ። በእግሩ ከሀገር ሀገር መሄድ ጀመረ እና ቡሬ የሚባል ሀገር ከከተማ ውጭ ጎጆ ቤት ያላት ሴት ቤት ገባ። ሴትዮዋ በአጋጣሚ ባለ ውቃቢ ነበረች። 7 ዓመት እሷ ቤት ካደመ። 7 ዓመት ካዳሚ ሆነ። ከዛ በፊት 4 ዓመት ጸበል ሲመላለስ ነበረ፣ ካበደ በኋላ ማለት ነው። ከዛ ቡሬ 7 ዓመት እሷ ቤት ካደመ። ከእሷ ቤት በሰባተኛው ዓመት ወጥቶ አዲስ አበባ መጣ። እዚህ ሰው ቤት በሊጥ አብኪነት ተቀጠረ።
እሱ ሊጥ እያቦካ እዛ ቤት እንጀራ የምትጋግረዋን ልጅ ወደደ፣ እሷን አገባት። መልካም ወጣት ላከችው፣ ከአጋንንት ስራት ተፈታ። እና ይሄን ምስክርነት የመሰከረው በጣም ያሳዝነኛል። በጣም ልቤን ነክቶታል። ፊልም ሆኖ ወደፊት እንዲሰራም እያሰብኩኝ ነው። ማለት እውነተኛ ታሪክ ላይ የተመሰረተ ማለት አስበው እንግዲህ ከአማራ ክልል ተነስተ 10 ሄክታር ሰሊጥ ዘርተ በረዶ አውድሞብህ አብደ ጨርቅን ጥለ ከሀገር ሀገር ተንከራተ 4 ዓመት ጸበል ተመላልሰ 7 ዓመት ባለውቃቢ ቤት ካዳሚ ሆኖ ከዛ እንደገና ሊጥ አብኪ ሆኖ እንጀራ ጋጋሪዋን አፍቅሮ አግብቶ ልጅ ወልዶ መልካም ወጣት መጥቶ ሲፈታ በጣም የሚገርም ነው። እና ይሄ በጣም ልቤን የነካኝ መቼም የማረሳው ለልጆቼ ለልጅ ልጆቼ ሁሉ የማወራው ድንቅ ምስክርነት ነው። ያ አረንጓዴ ቢጫ ያደረገ ያልከው ልጅ በጣም ምስኪን ልጅ ነው። በነገራችን ላይ በጣም ፍቅር፣ በጣም ምስኪን፣ መፈታት የሚፈልግ ነፍሱ በጣም ተጨንቃ መፈታት እፈልጋለሁ ነው የምስክርነቱ ዋና ዓላማ። በቃ መፈታት እፈልጋለሁ፣ በትምህርቱ በጣም ተነክቻለሁ ነው። በቀደም ለታም የዛሬ ሳምንት እሑድ ለታም አዲስ አበባ መጥቶ ፕሮግራም እየተካፈለ ነበር እና በጣም ፍቅር የሆነ ልጅ ነው።
አንድ ቀን አንተ ቤተክርስቲያን ጉባኤ መካፈል አጋጣሚውን አግኝቼ ነበር። ራዕይ ዮሐንስን ነው ያስተማርከው። የዛን ቀን በጣም ስታስተምር በጣም ተነክቻለሁ። ጌታ በሚያውቀው መነካቴንም አውቀዋለሁ። Still ነው አይጠፋኝም ያ ትምህርት። ልክ ጉባኤ ካለቀ በኋላ አንድ ሰው አየው እዛ ቤተክርስቲያን ውስጥ እና እዛ ማቃቸው እዛ የጋበዙኝ እዛው ቤተክርስቲያን ያሉ በተለያየ ዘርፍ ላይ የሚያገለግሉ ወንድሞች ስለዛ ልጅ ሲነግሩን ከመልካም ወጣት ትሩፋት ነው አሉ። እና እንደዚህ ብዙ ነገር ካረገ በኋላ I think ከእስር ቤት ወጥቶ ምናምን ነገር ነው እና አሁን እዛ church ውስጥ በጣም ወንጌል ይሰማል። ጥጉን ይዞ ቁጭ ብሎ በጣም ተገርሜያለሁ። ከዚህ ጋር አያይዤ አንድ ጥያቄ ላነሳልህ ስለፈለግኩ ይሆን ምናልባት እንደዚህ አድርጌ ነበር ብለው ወጣቶቹ ምስክርነት ይሰጣሉ። ወይ እንደዚህ ሰው እንትን ብያለሁ፣ ወይ እንደዚህ አባቴ እንዲሰድቤ፣ ወይ ሰርቄ ምናምን ይላሉ። እና ከህግ አግባብ ጋር በተያያዘ ሰዎች እንዴት ነው የሚሉ ጥያቄዎችን እንዳልክ ብትጠይቀው ብለውኛል። ይህንን testimony የሚሰጡት አሁን ያንን ወንጀል ሰርተው ወይም ያንን ጥፋት አጥፍተው መንግስት የሚፈልጋቸው ሰዎች ናቸው ወይንስ ደግሞ ያለፈ ታሪካቸው ነው? እንዴት ነው handle የምታደርገው ይሄንን ጉዳይ ዮናታን?
ብዙዎቹ እኮ ያለፈ ታሪካቸው ነው። የብዙዎቹ ታሪክ እንደዚህ ነበርኩኝ፣ እንደዚህ ነበርኩ፣ እንዲህ ነበርኩኝ ብሎና አንዳንዶቹ ታስረው ሙሉ ወጥተው እኮ ነው የሚናገሩት። ለምሳሌ አባቱን የገደለውን ልጅ የጅማ ልጅ ምስክርነት ሰምተህ ከሆነ እሱ አሁን ተፈርዶበት ታስሮ 9 ዓመት ታስሮ ነው የተፈታው። ብዙዎቹ ያለፉበት የነበሩበትን ነገር ነው የሚመሰክሩት። ለምሳሌ እስር ቤትም ቢገቡ ሕሊናቸው ግን አልተፈታም፣ መንፈሳቸው ግን አልተፈታም። Physical ኣቸው ነው የታሰረው፣ spirit ኣቸው መፈታት ይፈልጋል። እስር ቤት አስገብተዋቸዋል። የበደሏቸውን ያሳዘኗቸውን ሰዎች አፋቸውን አውጥተው ይቅርታ አድርጉልን፣ አጥፍተናል፣ በድለናል የማለት እድል ያላገኙ ብዙ ናቸው። አንዳንዶቹ ልጆች ይናገራሉ፣ ግን እስካሁን ድረስ ይገርማል። በመልካም ወጣት ምስክርነት መስክሮ ከእንደዚህ አይነት issue ጋር issue የተነሳበት የለም። ባይሆን ከሌላ ቤተ እምነት እንዲህ አለ አይደል disgrace ማድረግ ወከባ ምናምን እንደዚህ አይነት ነገር ማሸማቀቅ ምንድነው መልካም ወጣትን attack ከማድረግ አንጻር የልጆቹ መለወጥ ምናምን ሳይሆን መልካም ወጣትን attack ከማድረግ አንጻር እንደዛ ነው እንጂ መንግስትማ እኮ በነገራችን ላይ ሌላው ሀገር ላይ እኮ መንግስት ነው እኮ ፋይናንስ የሚያደርገው እንደዚህ አይነትን አገልግሎት። ራሳቸው የቀድሞ ምክትል ጠቅላይ ሚኒስተር ደመቀ መኮንን የተናገሩት ነገር ነው ምነግርህ። ማለት በባለፉት 20 ምናምን 27 ዓመት ኢህአዲግ ለወጣቶች የከፈለ ያወጣውን ገንዘብ ለስልጠና ለ capacity building ያወጣውን ገንዘብ እና የመጣውን ውጤት ብትመለከት አይገናኝም፣ አይገናኝም። እስራኤል ሀገር የመጎብኘት እድል አጋጥሞኛል እና መንግስት ነው ፋይናንስ የሚያደርጋቸው እንደነዚህ አይነት አገልግሎቶችን። ለምነው ምናምን ለምነህ ምናምን አይደለም። አስበው አሁን በዚህ ዓመት almost ከ30,000 በላይ ወጣቶች መጥተዋል እኛ ጋር። እነዚህ ወጣቶችን አሰለጥናለሁ ብለህ ብትል ስንት ብር ታወጣለህ?
እና እግዚአብሔር ይመስገን ጌታ እየረዳን እንግዲህ ያው እንደዛ ነው።
አሁን አንድ ጥያቄ የምጠይቅ ጥያቄ personal ነው፣ ከኔ ጋር የተያያዘ ነው። ጌታን ከማግኘቴ በፊት አንዴ በአካል የመገናኘት አጋጣሚ ኖሮን ያውቃል። በጣም እጅግ በጣም ቆንጆ ጊዜ አሳልፈናል። ከዛ ከሆነ ቆይታ በኋላ I think ከአመት በኋላ ጌታን አገኘው። ከአመት ከምናምን በኋላ እና የመጀመሪያ ያገኘው ቀን ስለ ኢየሱስ እንደዚህ ሀሳብ share ስናደርግ አንተማ ጴንጤ ትሆናለህ ብለኸኝ ነበር እና ሆንኩ። ከሆንኩ በኋላ እንግዲህ ታያለህ በብዙ social media ምናልባት ሊደርስ ይችላል። ምን ትመክረኛለህ? አሁን ባለሁበት ሁኔታ እዚህ platform ላይ በምን አይነት መልኩ ብሄድ ደስ ይላል? ምን ሳበላሽ አይተሃል? እንደ ታላቅ ወንድም፣ እንደ አስተማሪ፣ እንደ መጋቢ፣ ብዙዎቹን ወጣቶች ላይ focus አድርጎ እንደሚሰራ አገልጋይ ምን ትመክረኛለህ? ምን ልቀንስ? ምን ልጨምር? በምን ልቀጥል?
እውነት ለመናገር የተቆራረጠ ነገር ካልሆነ በስተቀር ብዙ እንደዚህ ወጥነት ያለው ነገር ደርሶኝ አያውቅም። ግን ያኔም ገና ወደ ጌታ ሳትመጣ ጌታን ሳትቀበል በፊት አግኝቼ ነበርና ነግሬሃለሁ። ምክንያቱም አያያዙን አይተህ ጭብጦን ተቀበለው እንደሚባል አያያዝን አይቼዋለሁ። ምክንያቱም ለወንጌል ያለህን ቅናት፣ ተነሳሽነት፣ ከእግዚአብሔር ቃል ጋር ያለህን ሁኔታ በደንብ አይቼው ስለነበረ ልክ እንዳንተ ጴንጤ እንደሚሆኑ ጌታ እንደሚቀበሉ የነገርኳቸው ሰዎች ተቀብለዋል። በነገራችን ላይ መጽሐፍ ቅዱስ የሚያነብ ሰው ጌታን ከመቀበል ውጭ አማራጭ የለውም። አሁን የሆነ ሰው ብትጠይቀኝ ጌታን ይቀበላል ወይ ብዬ ብልህ እንደ መለኮታዊ ጣልቃ ገብነት እግዚአብሔር በብርሃን ተገልጦ ካልሆነ በስተቀር ጌታን አይቀበልም ብዬ የምለው ሰው አለ። ምክንያቱም አያነብም፣ መጽሐፍ ቅዱስ አያነብም እና ሮሜን አንብበህ ክርስቲያን አለመሆን አትችልም፣ በፍጹም አትችልም። እንዴት ነው ሮሜን አንብበህ ክርስቲያን የማትሆነው፣ በጌታ የማትሆነው? እንዴት ነው? በፍጹም ሰው ሮሜን አንብቦ የሮሜ መጽሐፍን አንብቦ ሰው ጌታ ኢየሱስን እንደ ግል አዳኙ አለመቀበል አይችልም። እና በዛ ምክንያት ነው እና ከእግዚአብሔር ቃል ጋር የነበረህን ፍላጎት መነሳሳት ስላየው ማለት ነው። ከዛ በተረፈ አንተ እንድታረግ advise የማደርግህ ነገር ምንድን ነው? ሌሎችንም ልጆች advise አድርጌያቸው ያልተጠቀሙበት ነው። ማለት ብዙዎቹ ተጠቅመዋል፣ የተወሰኑት አልተጠቀሙበትም። ምንድን ነው መሰለህ፣ ሰዎች ስላንተ ሲያስቡ ምንድን ነው የሚመጣላቸው? ምንድን ነው የሚመጣላቸው? ስላንተ ሲያስቡ ምን ይመጣላቸዋል የሚለውን ሁሌ እንድታስብ advise አደርግሃለሁ። ምንድን ነው የሚመጣላቸው? የመጽናናት ቃል፣ የምክር ቃል፣ የተስፋ መታደስ፣ ከወደቁበት መነሳት፣ ህይወት እንደገና መኖር ይጓጓሉ። ምንድን ነው የሚመጣላቸው? ወይስ የሆነ ጭቅጭቅ፣ ክርክር፣ ጽንፍ መያዝ፣ ሰዶ ማሳደድ፣ ይሄ እንደዚህ አይነት ነገር ምንድን ነው የሚመጣላቸው የሚለውን ነገር ሁሌ እንድታስብ advise አደርግሃለሁ። ኢዮብ እንደዚህ አለ፣ እኔ ለዕውር ዓይን ለአንካሳም እግር ለድሃም እናትና አባት ነበርኩ አለ። ባል የሞተባትን እልል አሰኛት ነበር አለ። እና ፍርድ የተጣመመበትን በቅንነት ፈርድለት ነበር አለ። እና አንዳንድ ጊዜ ሰዎች ይሄ የ warrior approach ይከተላሉ። የተዋጊነት spirit ይዘው ይሄዳሉ። እሱ ብዙ አያስኬድም፣ ብዙ አያዋጣም። እኔ አንተን ለምሳሌ መጽናናት ሳስብ እንዳልክ ይመጣልኛል። መበርታት ሳስብ፣ ከወደኩበት መነሳት ሳስብ፣ ባዶነት ስሜት ሲሰማኝ እንዳልክ ወደ ልቤ ይመጣል። ምንድን ነው ወደ ልብ ስለ አንተ ሳስብ ምንድን ነው ወደ አእምሮዬ የሚመጣው፣ ምንድን ነው የሚመጣው የሚለው ነገር በጣም አሁን ስለ ዮናታን ስታስብ ምንድን ነው የሚመጣልህ? ምንድን ነው የሚመጣልህ? ይቅርታ ይመጣልሃል፣ እርቅ ይመጣልሃል፣ ትህትና ይመጣልሃል፣ አላት እንደገና ተስፋ ይመጣልሃል። እሱ ነው። ሌላው ሁልጊዜ እናገራለሁ ብዙ ነገር እንደነበር አይቀጥልም። እኛ እንደመጣ ነው ሁሉ ሌላ ትውልድ ይመጣል፣ ያልፋል። በተሰጠ season effectively ስራ። ሁሌ የኔ season ነው ብሎ ነገር የለም። Effectively ስራ። በሰው season respect ትደረጋለህ። በራስህ season እንደሚገባ ከሰራህና ከኖርክ በሰው season respect ትደረጋለህ። ከዛ በተረፈ ግን ከእግዚአብሔር በላይ ባለጉዳይ ልንሆን አንችልም። ቤቱ ባለቤት አለው ብለን ካልን ከእግዚአብሔር በላይ ባለጉዳይ ልንሆን አንችልም። በተሰጠን ልክ ነው እግዚአብሔር የሚጠይቀን። በተሰጠን ልክ ነው የሚጠይቀን እና በቃ ደጋግሜ የምተውልህ ነገር ምንድን ነው? ለምሳሌ የአንተን platform ይሄን ፕሮግራም ሰዎች ሲያስቡ ምንድን ነው ወደ ልባቸው የሚመጣው? እርቅ ነው፣ ተስፋ ነው፣ ደስታ ነው፣ ቃል ነው። አሁን ቃል ፈልገው ያንተን ሚዲያ ይከፍታሉ። ቃል ፈልገው፣ ምክር ፈልገው፣ መጽናናት ፈልገው፣ ወይስ ማን ነው ባለተረኛ ዛሬ የሚሰደበው፣ ማን ነው ዛሬ ከፍ ዝቅ የሚለው ነገር በጣም መታሰብ አለበት እና እግዚአብሔር መልካም ነው። በተለይ ደግሞ ልንገርህ፣ ይሄ የሚዲያ አገልግሎት በቤተ ክርስቲያን ላይ መሰረት ካላረገ ብዙ አያስቀጥልም። አሁን በሚዲያ እኮ live እንገባለን፣ የምንፈልገውን እናወራለን፣ ከዛ ዘግተን እንወጣለን። ቤተ ክርስቲያን ግን እንደሱ አይደለም። ቤተ ክርስቲያን እንደሱ አይደለም። በተግባር ያልተፈተነ ክርስትና ክርስትና አይደለም። በተግባር ያልተፈተነ አይደል? በተግባር ያልተፈተነ፣ ቤተ ክርስቲያን ውስጥ ያልተፈተነ ትህትና፣ ቤተ ክርስቲያን ውስጥ ያልተፈተነ ትዕግስት፣ ቤተ ክርስቲያን ውስጥ ያልተፈተነ ይቅርታ፣ አየር ላይ የሆነ ነገር እኔ ፍሬ ነው ብዬ አላምንም። ፍሬ ነው ብዬ አላምንም። አሁን ሰው ካሜራ ፊት ሲሆንና ከካሜራ ውጭ ሲሆን አንድ አይደለም። ሚዲያ ላይ ሲሆንና ከሚዲያ ውጭ ሲሆን አንድ አይደለም፣ አንድ አይደለም። እና አሁንም በቤተ ክርስቲያን ማገልገልህን ቀጥል። ስለ ቤተ ክርስቲያን ያለህን image እንዳታስነካ። ምንም ቢሆን ቤተ ክርስቲያን ቤተ ክርስቲያን ነች። ምንም ቢሆን። እና advise ማድረግ ይሄንን ነው። ሰዎች ስለ እኔ ሲያስቡ ምንድን ነው ወደ አይምሯቸው ይመጣላቸው? ለምሳሌ እኔ አሁን በአገልግሎት ችግር ቢገጥመኝ፣ ቢደክመኝ፣ በትዳሬ በተለያየ ጉዳይ የሆነ አንድ ነገር ቢሆን ወደ አይምሮ የሚመጡት እነማን ናቸው? ሸክሜን ላጋራቸው፣ ስብራቴን ላሳያቸው፣ እንዲጠግኑልኝ፣ ቁስሌን ላይ ዘይት እንዲያፈሱልኝ አይደል? የሀዘን ማቄን ከላይ ላይ እንዲያወርዱልኝ የሚፈልጋቸው እነማን ናቸው? ሰው እንደየፍላጎቱ ነው የሚመጣው። ለምሳሌ ጭድ ስትፈልግ ጭድ ተራ ነው የምትሄደው። ከሰል ስትፈልግ ከሰል ተራ ነው የምትሄደው። የት እንደሚገኝ ጉዳዩን ታውቀዋለህ። ሐኪም ቤት መቼ እንደምትሄድ ታውቃለህ። ምን ፈልገህ እንደምትሄድ ታውቃለህ። ምን ፈልገህ እንደምትሄድ ታውቃለህ። እና ልክ እንደዚህ ነው። በእርግጠኝነት የምነግርህ ሰዎች አይነግሩህም እንጂ በልባቸው ይሄ ነገር አለ። የሆነ ቀን አለ፣ የሆነ ቀን አለ። እኛ ሰፈር ነበር አንድ ልጅ ድብድብ ሲነሳ ብቻ የምንፈልገው ልጅ ነበር። በቃ ለድብድብ ብቻ የሆነ ልጅ ነበር እና ከዛ ውጭ ያለ ለጥናት አንፈልገውም፣ ለቁም ነገር አንፈልገውም፣ ስናጠና አንፈልገውም፣ ቁም ነገር ስንበላ ምናምን ገንዘብ ስናገኝ ምናምን አንፈልገውም። ግን ድብድብ ሲነሳ እንፈልገዋለን እና እንደዛ እንዳይሆን ነው አደራ የምልህ። እሺ።
ጌታ ይባርክ። በጣም ጌታ ይባርክ። እንደገና መልሶ ጌታ ይባርክ። በኋላም ጌታ ይባርክ፣ አሁንም ይባርክ። ከዚህ live ከወጣም በኋላ ይባርክ። በቃ ዝም ብሎ ይባርክ። በጣም አመሰግናለሁ። በጣም ለእኔ ብቻ ሳይሆን እዚህ platform ላይ በጣም ብዙ ሰው ነው ያለው። በጣም ብዙ አገልጋዮች እዚህ ቁጭ ብለው እያዩ ነው። ቤታቸውን ዘግተው እዚህ platform ላይ የሚያገለግሉ ወንድሞች አሉ። በጣም ጎበዝ የሆኑ፣ ከጨለማ ትውልድን እየተናጠቁ ያሉ፣ ወደ እግዚአብሔር መንግስት የጠሩ ያሉ በጣም ብርቱ ብርቱ የዚህ platform አገልጋዮች ቁጭ ብለው እዚህ live ላይ እያዩ ነው። አሁን እኔ ዮኒን ጋብዛለሁ ብዬ ማስታወቂያ ስለሰራሁ ሁሉም ቤታቸውን ዘግተው እየሰሙ እያዩ ነው እዚህ። እና ለእኔ ብቻ አይደለም ይሄ ምክር፣ ለሁሉም እንደተቀበሉት ተስፋ አደርጋለሁ። ሁሉም yes አሜን እያሉ ነው የተቀበሉት እና እኔ በጣም ደግሞ በጣም ያልጠበቅኩትን ነው የነገርከኝ እና ጌታ የምታወራው አትጣ በኢየሱስ። በእውነት ሰዎች ተቸግረው መጥተው የምታወራውን አትጣ፣ በቃ ነግራቸው እንደዚህ ሸኝ በጌታ በኢየሱስ። አንድ ጥያቄ ብቻ ነው የምጠይቀህ፣ ከዛ ወደ ዋናው ጉዳያችን እንገባለን። I hope እንዳልደከመ እንግዲህ ያው ምንም ማድረግ አልችልም። ከረዥም ጊዜ በኋላ ስላገኘሁ ከዚህ በኋላ የማገኘ በጣም ከረዥም ጊዜ በኋላ ሊሆን ስለሚችል አጋጣሚ ሙጥጥ አድርጌ ልጠቀማት ብዬ ነው። ወንጌል እና ቤተክርስቲያን አሁን አንተ ባለበት ጊዜ፣ አጠቃላይ በዚህ ጊዜ መሬት ላይ ያለችው ቤተክርስቲያን አሁን ያለችበት ሁኔታ በምን መልኩ ታየዋለህ? በምንስ መልኩ ራሷን አጠናክራ ትቀጥል? መሬት ላይ ያለችው ቤተክርስቲያን።
ያው አሁን ስላለችው ቤተክርስቲያን ብዙ አስተያየት ያላቸው ሰዎች አሉ። በጣም ብዙ ምልከታ አላቸው። አንዳንዶቹ የድሮ ናፋቂ ናቸው፣ ሌሎች የለውጥ አፍቃሪ ናቸው። የድሮ ናፋቂዎች ሁሉ ነገር ድሮ ቀረ ነው። ሁሉ ነገር አምልኮ ድሮ ቀረ፣ ህብረት ድሮ ቀረ፣ ሁሉ ነገር ድሮ ቀረ የሚሉ ሰዎች አሉ። ሌሎች ደግሞ no ብለው ለውጥ ደግሞ ሁሌም አዲስ ነገር የሚፈልጉ ሰዎች አሉ። እኔ እችኛዋ ቤተክርስቲያን ከየትም አልመጣችም፣ ከዛችኛዋ ቤተክርስቲያን የመጣችው ብዬ ነው የማምነው። ከሰማይ ዱብ አይደለም ያለችው፣ process ነው። አሁን ያለችው ቤተክርስቲያን mess ገጥሟት ከሆነ በዚህ mess ውስጥ አሁን ያለው ትውልድ ብቻ ሳይሆን ያዋጣው ከዚህ በፊት የነበረውም አዋጥቷል ብዬ ነው የማምነው። ያዋጣው ነገር ሊለያይ ይችላል። መጠኑ፣ አይነቱ፣ ሁኔታው ኃላፊነትን እንደሚገባ ባለመወጣትም ምክንያት የተፈጠረ ችግር እንዳለም ማወቅ ተገቢ ነው ብዬ አምናለሁ። ከዛ በተረፈ ግን አሁን ያለችው ቤተክርስቲያን ምን ማድረግ አለባት ለሚለው ሀሳብ ከ quantity ወደ quality ፊታችንን ማዞር አለብን ብዬ አስባለሁ። እኔ በሁለቱም አምናለሁ። Quality ም quantity ም basic ነገር ነው ብዬ ነው ማምነው። ይሄ እንዴት ነው የቤተክርስቲያን አገልግሎትም ሆነ የክርስትና አገልግሎት አንዳንዱ quality ው ላይ ብቻ focus ያደርጋል፣ ሌላው quantity ላይ ብቻ focus ያደርጋል። ሁለቱም ግን መታረቅ አለባቸው ብዬ አምናለሁ። ጌታ ኢየሱስ 12 ሰው ነው 3 ዓመት ተኩል ያስተማረው። አንዱ ጴጥሮስ ግን በመጀመሪያ ቀን ስብከት 3000 ሰው ነው የዳነው። በሁለተኛው 5000፣ ከዛ እኮ በስንተኛው ቀን እኮ 8000 ሆኗል እኮ የቤተክርስቲያን ቁጥር፣ በጣም ዓለምን ሞልቷል፣ እንትን ብሏል። እና አሁን ማድረግ ያለባት የአሁኗ ዘመን ቤተክርስቲያን ማድረግ ያለባት ብዬ የምለው formation ቀይረን ወደ ጠላት ነው መጫወት ያለብን። ምን ማለት ነው? Formation ቀይረን ወደ ጠላት ነው መጫወት ያለብን ማለት አሁን አንዳችን ወደ ሌላችን ነው እየተጫወትን ያለ ነው። ነጥብ እያስቆጠርን ያለ ነው በራሳችን ጎል ላይ እኛ ነን። ሴጣን ነጥብ አስቆጥሮብን አያውቅም። እኛ ራሳችን ራሳችን ጎል ላይ እያስገባን ነው እሱ ነጥብ እያስቆጠረ ያለው። እኔ ወደ አንተም ነው የምጫወተው፣ አንተ ወደ እኔ፣ ያኛው አገልጋይ ወደዚህ፣ ያኛው ወደዛ፣ ያኛው ቤተክርስቲያን ወደዚህ፣ የኛው ወደዛ። ይልቁኑ formation ኑን ቀይረን ነው ወደ ሌላ ነው መጫወት ያለብን። ግልጽ ይመስለኛል፣ ግልጽ ይመስለኛል። እና በተለይ ይሄኛው season ላይ ለእግዚአብሔር መንግስት አጀንዳ ቅድሚያ መስጠት አለብን ብዬ አስባለሁ። እኛ ትልቅ እንድንሆን ሌላው ትንሽ መሆን አይጠበቅበትም። የእኛ success የሚለካው በሌላው ውድቀት አይደለም። የእኛ ክብር የሚለካው በሌላው ውርደት አይደለም። የእኔ መቆም ለአንተ መቀጠል ምንም ዋስትና ሊሰጥ አይችልም። የእኔ መክሰር ለአንተ ትርፍ ሊያመጣ አይችልም። በእግዚአብሔር መንግስት እሳቤ እሱን ነው ማሰብ መቻል ያለብን። እኔ ነጥብ ብጥል አጠቃላይ የኢትዮጵያ ቤተክርስቲያን ነጥብ ትጥላለች፣ ነጥብ ትጥላለች አይደል? የሙሉ ወንጌል ቤተክርስቲያን ጉዳይ የኔ ጉዳይ ነው። የሌላ ቤተክርስቲያን ጉዳይ የኔ ጉዳይ ነው። ለምሳሌ እኛ ቤተክርስቲያን የነበረ ሰው ሌላ ቤተክርስቲያን ቢሄድ ኋላ ኪስ የነበረ ሰው ደረት ኪስ እንደመጣ ቁጠረው። ያው እኮ ነው፣ ምንም እኮ ነው፣ እየዞረ ነው እንጂ ከደረት ኪስ ግራ ኪስ፣ ከግራ ኪስ ቀኝ ኪስ ነው እየሄደ ያለው እንጂ በአጠቃላዩ ቁጥር ላይ ለውጥ አምጥቷል። ከኋላ ኪስ የነበረኝን 1000 ብር ሸሚዝ ኪሴ ውስጥ ባስገባው እኔ 2000 ብር ይኖረኛል እንዴ? ያለኝ እኮ 1000 ነው። አቀማመጡ ነው የተቀየረው።
ስለዚህ እግዚአብሔር በሰማይ በእግዚአብሔር ዘንድ በማያሸልመን ጉዳይ ብዙ ጊዜ ማባከንና ጫማ መጨረስ አለብን ብዬ አላምንም። ለምሳሌ እኔ አሁን እግዚአብሔር ኦ መሬትም ገዝተሃል፣ ህንፃም ሰርተሃል፣ ጎበዝ ምናምን ብሎ ይሸልመኛል ብዬ አላምንም። ይሸልመኛል ብዬ አላምንም። እግዚአብሔር የሚጠይቀኝ ስለሰጠኝ ሰዎች ይጠይቀኛል። ስለ ሰዎች፣ ልጁን ስለከፈለባቸው ሰዎች ይጠይቀኛል። ከዚህ አንጻር አሁን ያለችው ቤተክርስቲያን የሆነ gap ነገር አለ። ያንን gap ማጥበብ ቢቻል ብዬ አስባለሁ። ያንን gap ማጥበብ ቢቻል፣ ያንን gap ለማጥበብ ደግሞ ልክ እኔና በእኔ season የምናገለግል ወጣቶች በማወቅም ባለማወቅም የተሳሳትናቸውን ነገሮች accept ማድረግ አለብን። ድርቅና አይሰራም። አንዴ እንዴት ነው ድርቅ ማለት አይሰራም። ካፈርኩ አይመልሰኝ የሚባል ነገር መኖር አለበት ብዬ አላምንም። ተሳስተን ከነበር ተሳስተናል፣ አጥፍተን ከነበር አጥፍተናል ብለን 50% መሄድ አለብን ብዬ አምናለሁ። ሌሎች ደግሞ 50% መምጣት አለባቸው ብዬ አምናለሁ። አንዱን ጽንፍ ይዞ መያዝ ለእግዚአብሔር መንግስት ምንም በአጠቃላይ የመንግስቱ ስራ ላይ የሚጠቅመው ነገር የለም። ያንን gap ማጥበብ የምንችለው ሁላችንም የበኩላችንን ኃላፊነት መውሰድ ስንችል ነው። ለምሳሌ ጠረጴዛችን ላይ 10 ነገር ካለ እኔ አምስቱን ከወሰድኩኝ እጄ ሙሉ ከሆነ የተረፈውን አንተ ነው የምታነሳው። አሁን ችግሩ ሁለት ጽንፎች አሉ እና አሁን ያለችው ቤተክርስቲያን more of አሁን እንደምንዘምረው ነን ወይ? አንድ ነን፣ እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን እንደምንለው ነን ወይ? በትክክል ነን ወይ? ሌላውን ወንበር እናውሳለን ወይ? Mic እናውሳለን ወይ? በጣም በቀላሉ በቀላሉ እናውሳለን ወይ? ድንኳን እናውሳለን ወይ? እንኳን አይደለም በሌላ ነገር በቀብር ላይ እንኳን የማይገለጥ አይነት ህይወት ምንም ትርጉም አለው ብዬ አላምንም። እና አንዳችን ለሌላችን አብሮ መቆም፣ አብሮ መያያዝ፣ formation ኑን ቀይሮ ወደ ጠላት መጫወት። እኔ አሁን ደስ ይለኛል። ብዙ መልካም ወጣት ላይ ጌታን የተቀበሉ ልጆች የተለያዩ ቸርቾች አባል ሆነው አገልጋይ ሆነው ይነግሩኛል። ፓስተሮቻቸውም ይነግሩኛል። እኛ ከዚህ አዲስ አበባ ራሱ እኔ ባለሁበት ከተማ ውስጥ እንትና ጋ ነው የምማረው፣ እዛ church ነው የተያዝኩት ምናምን ይላሉ። After all ዮሐንስ እኮ አስተምሯቸው ደቀ መዛሙርቱን አጥምቋቸው ብዙ ነገር አድርጓቸው ሲያበቃ ጌታ መጣ። ጌታ ሲመጣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አላቸው። የዮሐንስ ደቀ መዛሙርት ዮሐንስን ጥለውት ይላል ኢየሱስን ተከትለውት ሄዱ። ተመለሱ አላለም። ተመለሱ እኔን ለማን ትታችሁ ነው የምትሄዱት ምናምን አይደለም። ያጠመቃቸው ለራሱ ሊያረጋቸው አይደለም፣ ለጌታ ሊያረጋቸው። ያስተማራቸው ለራሱ ሊያረጋቸው አይደለም፣ ለጌታ ሊያረጋቸው። በዚህ አጋጣሚ አንድ ነገር መናገር የምፈልገው ነገር ምንድን ነው? አንድ ቅልስልስ ትዕቢት አለ እዚህ ሀገር። ቅልስልስ እንዲህ ስታየው ቅልስልስ ነው፣ ውስጡ ግን ትዕቢት ነው። ምን ማለት ነው? ብዙ አይነት አካሄዶች አሉ። መጽሐፍ ቅዱስ በትምህርታቸው ጆሮአቸውን አደነቆሯቸው እንደሚል ከኛ ውጭ ሌሎች ሰዎችን እንዳይሰሙ አድርጎ የሰውን ጆሮ መዝጋት አንዱ የስህተት ትምህርት አይነት መገለጫ ነው። እግዚአብሔር በእኔ ብቻ አይደለም የሚሰራው፣ በሌሎች ወንድሞች ይሰራል፣ ይናገራል፣ ያስተምራል። ድንቅ አስተማሪዎች አሉት። እኔ ማስተምራቸው ልጆች ከነሱ የሚጠበቀው ፊልትሮ ይዞ አጣርቶ መስማት ነው። ዮናታንን ብቻ ወደ መስማት ማደግ የስህተት ትምህርት ነው። እኔም ብቻ ወደ መስማት ማደግ ትክክል አይደለም። ከኛ ቤተክርስቲያን ውጭ ያለውን ልክ እንደሌላ አድርጎ መቁጠር ትክክል አይደለም። ትክክል አይደለም። አሁን አንዳንድ ቦታዎች ላይ ስለማስተውል ነው። ገባ የተሰጣቸው ትምህርት ሲገለጥ ይታያል። በ communication፣ በ fellowship፣ በብዙ መልኩ ይገለጣል። ስውር ትዕቢት እለዋለሁ እኔ ቅልስልስ ትዕቢት እለዋለሁ። የሰዎችን ጆሮ ያደነቁራሉ፣ ጆሮአቸውን ይበሳሉ። ማንም ሰው ለክርስቶስ እንጂ ለሰው ጆሮ ሊበሳ አይገባም። ባሪያም የሆነው ለጌታ ነው። ለጌታ ነው ጆሮአችን የተበሳ ነው። እና እንደዚህ አይነት ነገር ብናቆም፣ ጌታ የሰጠንን ስራ ብንሰራ ብዬ እላለሁኝ። ከዛ በተረፈ በቃ formation ቀይረን ወደ ጠላት መጫወት፣ ወደ ሴጣን መጫወት፣ ወደ ጨለማ መንግስት መጫወት። አሁን አሁን እኮ ብዙ ሰው ጠንቋይ ቤት እየተንከራተተ ነው። አሁን ሰሞኑን ራሱ መልካም ወጣት ላይ እያየሁኝ ነው።
ወላጆችም በቃ በጣም ተቸግረው ውቃቢ ቤት፣ ደብተራ ቤት ምናምን ይሄዳሉ። በቃ ጠንቋይ ቤት ምናምን ይሄዳሉ። በልጆቻቸው ተቸግረዋል። የቸገረው ሰው ምንም ነገር ያደርጋል እና ስራው ሰፊ ነው። እኛ በተራ ነገር ስንጠላለፍ ከመልካም ነገር እንዳንጎድል መዳን ያለባቸው ማምለጥ ያለባቸው ብዙ ሰዎች አሉ። በጣም ብዙ ሰዎች አሉ እና እንደዛ ብናደርግ ጥሩ ነው ብዬ አስባለሁ።
በጣም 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 ከምጠብቀው በላይ ግምቴ ሁሉ፣ እኔ ግምት ላይ ጎበዝ ነኝ ብዬ አስባለሁ። ዛሬ ግን ፈረሰ የሚል አንድ ቲክቶክ ላይ ምን አይነት አገልግሎት አለን መሰለ ይሁን እዚህ የምናገለግል ሰዎች በተለይ ከብዙ አይነት ሰዎች ጋር ስለሆነ ወደ ጌታ ሰዎችን ለማምጣት ትንቅንቅ ውስጥ የምንገባው እና አንድ ቴዎሎጂ ዘጠኝ ቦታ ከፋፍለው ሲያወሩ ፈረሰ በሉ እንልና መፍረሱን እነግራቸዋለን ወዳጆቻችን። እና አፈረስከው ግምቴን። እኔ ግምት ላይ ጎበዝ ነኝ ብዬ ነው የማስበው የነበረው፣ ግን ከጠበቅኩት በላይ ከግምት በላይ ነው። በጣም ብዙ የተባረክ ነው እዚህ ያለን ሰዎች። እንግዲህ ወደ ፕሮግራማችንና አንተን ወደ ጋበዝኩበትና ወደ ዋናው ዓላማ ወደ ሆነው፣ እዚህም ያሉ ሰዎች ደግሞ በጉጉት ስለሚጠብቁት በጉጉት ስለሚናፍቁት ወደ እግዚአብሔር ድምፅ ነው። እግዚአብሔር በአንተ በኩል ሊናገረን ያሰበው ሀሳብ አለ። አንተም ደግሞ እዚህ ላሉ ወዳጆች፣ እዚህ ላሉ አንተን በጣም ለሚወዱ፣ እኔም ደግሞ አንተን ስጋብዝ የእኔ ቤተሰብ የሆኑ ሰዎች፣ በጌታ የሆኑም ያልሆኑም ሰዎች በጣም ወንጌል መስማት ይፈልጋሉ። Platform በብዙ ነገር የተጨማለቀ ነው። ይህም ቪዲዮ scroll ስታደርግ የሆኑ የሆኑ ሰዎች ሲሰዳደቡ ታያለህ። Scroll ስታደርግ ዘፈን ታያለህ። Scroll ስታደርግ የሚያስጠላ ቪዲዮ በምታይበት፣ ኃጢአት በገዛ ስልክ በቀረበበት platform ላይ እንደዚህ ደግሞ ወንጌል ማስተማር፣ ኢየሱስ ማለትን እና መቀደስ፣ platform ኡ ለራሱ ለክርስቶስ ወንጌል ማወጅን የመሰለ ነገር የለም። የፈለገ እኔ እናንተ አሁን ተሰብስበን interview ብናደርግም ሁሉም ጴንጤ ቤቱን ቢከፍትም የመጨረሻ መዝጊያው ወንጌል ኢየሱስ። የፈለገ ነገር ቢሆን ዓላማችን ሰዎችን ወደዚህ መንግስት መጥራት ነው እንጂ ፕሮጀክት ማስፋፊያ አይደለም። የተያያዘ በጣም ስለ ራሳችን ልንነግር አይደለም። እዚህ ጋር 2000 ሰው ቁጭ ብሎ የሚጠብቀን ወንጌል ለመስማት ነው። ትልቁ target ኣችን ሀሜትም አይደለም። ትልቁ target ኣችን ጴንጤ ሲሰበሰብ ወንጌል ለመስበክ ነው መሆን ያለበት። የሚያምረውን ጴንጤ ላይ ወንጌል እና ደግሞ እኛ ጴንጤዎች ያው ጴንጤ ነኝ፣ ሰርቲፊኬትም ስለተጠምቄ እንትን ስላለኝ አሁን ሙሉ ጴንጤ ሆኛለሁ። By the way አልነገርኩም እና በቃ ሌላ ነገር የለውም። ከኢየሱስ ውጭ ምንም አናወራም። እና መንፈስ ቅዱስ ደግሞ ስላነሳሳህ ነገር ደውዬም ወንጌል ሰብካለህ ወይ ስል በጣም በፍጹም ትህትና፣ በቃ በማልጠብቀው ትህትና ነው ወዲያው ነው እሺ ያልከኝ። ለወንጌል ከሆነ ብለህ ነው እሺ ያልከኝ። እና መንፈስ ቅዱስ ምን ሊነግረን አስቧል? አንተስ ምን ትለናለህ? ቀሪውን ጊዜ እንግዲህ በአንተ ላይ አድሮ መንፈስ ቅዱስ እንዲናገር ጸልያለሁ። ሁላችሁም።